አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ። ትመቻለህ ብለህ ስለተመቸህ፣ ስለተመቸህ ታኮራለህ እንጂ ስላኮራህ፣ ስላኮራህ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ። ከቃላት ያለፈ የተረጋገጠ፣ የተረጋገጠ ምቹ የት ይገኛል እንደ ጌታ ያለ፣ እንደ ጌታ ያለ? ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ።
እንዴት አደራችሁ የአባቴ ቡሩካኖች፣ በመላው ዓለም የምትገኙ ውድና የተቀደሳችሁ የተባረካችሁ የእግዚአብሔር ቤተሰቦች፣ ሁሉ ነገር መልካም ነው። ሁሉ ነገር ሰላም ነው። ኑ በተለያየ አህጉራት የምትገኙ ለሁላችሁም የከበረ የእግዚአብሔርን ሰላምታ አቀርብላችኋለሁ። እነሆ በዚህ ማለዳ ደግሞ ለእናንተ አስደሳችና ከእግዚአብሔር ቃል የምትካፈሉትን ማዕድ ይዤ ቀርቤያለሁ። ይህንም ማዕድ ደግሞ አብራችሁን ከኔ ጋር ለመቁረስ በጌታ በኢየሱስ ክርስቶስ ስም አብራችሁኝ ሁኑ። በጌታ በኢየሱስ ክርስቶስ ስም እወዳችኋለሁ። ክብር ከዘላለም እስከ ዘላለም ድረስ ለእሱ ይሁን፣ አሜን። ዛሬ ማለዳ አምላክ እና ቅዱስ አባት ሆይ ለበጎ ነገር ኃይል አድርገን። አምላክ እግዚአብሔር ሆይ አንተ ጨዋና የጨዋ አምላክ ነህ። እኔን ለመጠቀም ስትል ያለ አንዳች አስገዳጅነት መርጠኸኛል። እኔ አወራለሁ፣ ገና እውነቱን እናገራለሁ፣ ገና የወንጌልንም ሥራ በአደባባይ እሰራለሁ። እናም በሉዓላዊነት ጨዋነት ሳከብርህ እጅግ ደስ ይለኛል። ስለተመቸኸኝ በትከሻ ላይም ተደግፌአለሁ።
አምላኬና ንጉሴ ሆይ አከብርሃለሁ፣ ስምህንም ከዘላለም እስከ ዘላለም እባርካለሁ። ከአንተ ታላቅነት ለበጎ ኃይል ጥቅም የሚመች አገልግሎት በኢየሱስ ስም ያለማንም አስገዳጅነት ወደ እርሱ ለመቅረብ በእርሱ እቅፍ ውስጥ ለመመቸት መንፈሱ በውስጣችን እንዲኖር ጸለይኩኝ። አምላክ ሆይ ታመቻቻለህ፣ ለበጎ ነገር የሀገርን መሪ ትጠቀማለህ። አምላክ ሆይ ለበጎ ቅን ፍርድ የዓለም ዳኞችን ትጠቀማለህ። ለሰላምና ለወንጌል ሩጫ የነገሥታትን ልብ ታራራለህ። በድካምና በተለያዩ ጉድለት ውስጥ ያሉትን ሕዝቦችንም አስባቸው። በአንተ ጨዋነትና ያለማንም ጣልቃ ገብነት አስገዳጅነት አንተን በማመን አካላዊ ጤና ስጣቸው፣ መንፈሳዊ ብርታት አላብሳቸው፣ አእምሮአዊ መከፈት ስጣቸው። በአንተ ነጻ ፍቃድ እምነት ጥንካሬ በማግኘት ይህን ወር ከአንተ ከደጉ ከአባታችን ሞገስ በላያችን ላይ እንደ ዘይት አንጠባጥብልን። በኢየሱስ ስም አሜን። ተአምርህን ለረጅም ጊዜ እየጠበቅን ነው። የሚሆኑ ሰላሞች እንዲመጡ እናምናለን እናምናለን። ኢትዮጵያንም ትጎበኛታለህ እንላለን እንላለን። በኢትዮጵያና በትግራይ ክልል ያለ ግጭት እንዲቆም እንጸልያለን። በራሻና በዩክሬን እፎይታ እንዲሆንም እንለምናለን። በሱዳን የድንበር ጫሪነት ትንኮሳዋ እንዲቆምና ወደ ራሷ ክልል ውስጥ እንድትገባ በኢየሱስ ክርስቶስም እናዛለን። በወለጋ ያለ የዘር ማጥፋት ጥቃትና እልቂት እንዲቆምም አጥብቀን እንጸልያለን። በተለያዩ የሀገራችን ክፍል ያለ ልዩነቶችን ለጠላት በር መከፈት እንዳይሆንም እግዚአብሔር በመካከላቸው የሰላምን እርቅ እንዲያመጣም እንጸልያለን። ብሔር ከብሔረሰብ ጋር፣ ሀገር ከሀገር ጋር እንዳይጋጭ፣ እንዳይጣላ፣ ጦርነትም እንዳይከፍት በኢየሱስ ክርስቶስም አዘዝን። ሁሉም በአንድ ህብር ክር የተሳሰሩ ናቸው፣ በአንድ አምላካዊ ፍቅር የተያዙ ናቸው እንላለን። ሰላማዊ ድሎችን በሰላም ለመጠቀም የሚያስችል ግልጽ የእግዚአብሔርን ሞገስ በሕዝቡና በመሪዎች ላይ፣ በሕዝቡና በክልል አስተዳደሮች ላይ፣ በሕዝቡና በወታደራዊ ክፍል ላይ ሰላም እንደ ወንዝ ይፍሰስ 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 እንላለን። እናምናለን እናምናለን። አባባ አባባ ኢትዮጵያንም ጎብኘት እንላለን። አባባ አባባ ኢትዮጵያንም ጎብኛት፣ ኢትዮጵያንም ሰላሟን አስጠብቅላት። በድንበሯና በድንበሯ መካከል ያለውንም ግጭትን ወደ ፍቅር ለውጥ እንላለን በኢየሱስ ክርስቶስ ስም። ደም የጠማው ደም አፍሳሹ የአውሬ መንፈስ በኢየሱስም የተወጋ ይሁንም እንላለን። አምላካችንና አባታችን እግዚአብሔር ሆይ ለበጎ ነገር ኃይል አድርገን እናምናለን እናምናለን። ኢትዮጵያም ተጎብኝታ እናያለን እናያለን። ለበጎ ለመልካም ለጥሩ የክርስቶስ ተከታይ ከሆንክ እግዚአብሔር በዚህ ዓለም ለበጎ ኃይል እንድትሆን ይፈልግሃል። እርሱ ለአንተ በኢየሱስ መልካም ለበጎ ጥሩ ስራ እንድትሰራና በተለያዩ የዓለም ሕዝቦች ገዢ ለሆኑት መሪዎችና ሕዝቦች ዘርፈ ብዙ ኃይል እንድትሆን አሳስቦሃል አሳስቦሃል። ይህንንም ሸክም እንድትሸከም ጠርቶሃል። በኢየሱስ ክርስቶስ ስም የእግዚአብሔር መዘግየት ነግሮኛል። ዘለቄታዊ መልስ ይዞ ሊመጣ እንደሆነም አብራርቶልኛል። በኢየሱስ ክርስቶስ ስም። ውዶች ምርጦች፣ እነሆ ዛሬ ደግሞ በ part 78 ክፍል ውስጥ ያለውን አርዕስት እነግራችኋለሁ። በዚህ አርዕስት ውስጥ ይህንን ማስታወሻ ለመያዝ ከፈለጋችሁ እንዲህ ብላችሁ በሁለት ቋንቋ መጻፍ ትችላላችሁ። God will not force, but he facilitates you። እግዚአብሔር አያስገድድህም እንጂ ያመቻችሃል። አርዕስቱን ለመጻፍ ከፈለጋችሁ God will not force, but he facilitate you። እግዚአብሔር አያስገድድህም እንጂ ያመቻችሃል ብላችሁ መጻፍ ትችላላችሁ። ጌታ ስም ምን ይሁን? የተባረከ ይሁን። በመግቢያ ጥቅስ ላይ እኒህ እስቲ በአንደኛ ጴጥሮስ 5:1-3 አንደኛ በመካከላችሁ ያሉትን ሽማግሌዎችን እመክራችኋለሁ። ሁለተኛ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ በውድ እንጂ በግድ አይደለም፣ ለተዘጋጀው አእምሮ እንጂ ለረከሱት ትርፍ አይደለም። ሶስተኛ፣ ለመንጋው ምሳሌ እንሆናለን እንጂ በእግዚአብሔር ላይ ጌቶች እንደ መሆናችሁ አይደለም ይላል። እነኚህ ሶስቱን በደንብ አድርጋችሁ ልብ አድርጋችሁ ተመልከቷቸው። የሚገኘው በአንደኛ ጴጥሮስ 5 ከ1 እስከ 3 ክፍል ላይ ነው እና በዚህ ውስጥ ብዙ እግዚአብሔር የሚሰራው ስራ አለ። አብረን ደግሞ ከእሱ ስራ ጋር እንሆናለን። መጽሐፍ ቅዱስ አንድን ሰው በፈቃዱ ላይ ማስገደድ ምን ይላል? ለዚህ ተዛማጅ ጥቅስ ሆኖ ከብዙዎቹ ይህ ቀርቧል። እናም የፍለጋ ተዛማጅ ተወዳጅነት መለኪያው ጴጥሮስ ሆኖ አገኘ ነው። የእግዚአብሔር ሕዝብ ለማስተዳደር የተሰጠ መመሪያ። ለጌታ ዘምሩ። በከፍተኛ ጥሪ ውስጥ ላላችሁት ለእናንተ በወይን መስከር አይሆንባችሁ፣ በወይን አትስከሩ፣ ይህም ወደ ማባከን ይመራል። ይልቁንም በመንፈስ ተሞሉ፣ በመዝሙርና በዝማሬ እና በመንፈስ ቅኔ እርስ በርሳችሁ ተነጋገሩ። ለሆድ አዳሪዎችም እና ስግብግቦችም አትሁኑ። እነሆ ይህ መመሪያ እና በታላቅ ስልጣን ላይ እና በታላቅ ኃላፊነት ላይ ላላችሁት ናችሁ። አገር በዚህ ሰዓት እየሆነች ያለውን ነገር እያያችሁ እነሆ በዳንኪራና በዘፈን በስክስታ እንዲሁም በዳንስ እንዲሁም ደግሞ በሌሊት ጭፈራ ቤቶች ውስጥ ለምታሳለፉ ለእናንተ የመጨረሻ ማስጠንቀቂያ ነው ተብላችኋል። እነሆ ተመለሱ፣ እነሆ እዩ፣ ሕዝብን እዩ፣ ወገንን እዩ፣ አገርን እዩ። ብዙ የሚማልዱ፣ ብዙ የሚያለቅሱ፣ ብዙ የሚተጉ ሰዎች እንዳሉ እና በእነሱ ጥላ ውስጥ ናችሁ እናንተ ያላችሁት እና እንደፈለጋችሁ ማፋነንን ብታቆሙ ይሻላችኋል ይላችኋል የሰራዊት ጌታ እግዚአብሔር። እግዚአብሔር በፍጹም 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 አያስገድዳችሁም። እነሆ በዚህ በአመፅ ውስጥ ከቀጠላችሁ መሄድ መቀጠል ትችላላችሁ፣ ማመፅ ትችላላችሁ፣ ክፋት ማድረግ ትችላላችሁ። ነገር ግን እግዚአብሔር የሚሰራው ስራ አለ። እግዚአብሔር የሚያደርገው ነገር አለ። ያንንም ለእኔ ለባሪያው ተናግሮኛል። እንዴትም ሆኖ አያስጨንቅህም። ነገር ግን ከአንተ በላይ ለሆኑት ለእነርሱ መመሪያ ይሰጣል፣ መመሪያ ይሰጣል። እግዚአብሔር አያስገድድህም እንጂ ያመቻችሃል። ውድ ተመራጮች፣ ውድ የዚህ ቻናል ተከታታዮች እንድታውቁት የምፈልገው የእግዚአብሔር ባህሪ አንድ ነው። እግዚአብሔር በጣም እጅግ በጣም እና የበጣም በጣም ዲፕሎማሳዊ ነው። እግዚአብሔር ፍቅር ነው። እግዚአብሔር በገርነቱና በምሕረቱ ይችን አገር አቆይቷታል፣ ይችን አገር ጠብቋታል። ነገር ግን በጻድቃን የመጣ ለኃጥአን፣ ለኃጥአን የመጣ ለጻድቃን ይሆናል እንዳይባል በጌታ በኢየሱስ ክርስቶስ ስምና ስልጣን እናንተ በክፋት ውስጥ ላላችሁት፣ እናንተ በደም ማፍሰስ ውስጥ ላላችሁት፣ እናንተ በማይመችና እግዚአብሔርን በሚያሳዝን ነገር ውስጥ ላላችሁት እናንተ ወዮላችሁ ተብላችኋል። እነሆ እግዚአብሔር የሚያመጣው ከባድ ነገር አለ። በዚህ በከባድ ነገር ውስጥ ልትቋቋሙትና ልታልፉት የማትችሉት ነገር ስላለ እነሆ ይህንን ስብከት ከሰማችሁ በኋላ መመለስ የእናንተ ፋንታ ነው። ምክንያቱም እግዚአብሔር አለ፣ እኔ አላስገድድም፣ እኔ አመቻቻለሁ፣ እኔ መንገዱን አሳያለሁ፣ እኔ አቅጣጫን እመራለሁ። ነገር ግን ማናቸውንም አላስገድድም። ምክንያቱም እግዚአብሔር ዲፕሎማሲያዊ ነው። እግዚአብሔር ሉዓላዊ ነው። የፈለገውን በአንድ ጊዜ ማድረግ ይችላል። በአንድ ጊዜ የፈለገበት ቦታ ደግሞ መድረስም ይችላል። ሁሉ በእሱ፣ ሁሉ በእጁ ነው። ሁሉ ከእሱ እቅፍ ውስጥ ነው። እናም ወገኔ እግዚአብሔር የሚልህን የምትሰማ ከሆነ ባሪያውን አዳምጠው። አንድ ነገር እንድታደርግ ሲያዝህ በፍጹም ስልህ በፍጹም እኮ አልኩ አያስገድድህም። እሱ እኮ ምስጢረኛህ ነው፣ አያስጨንቅህም። እሱ እኮ ይጠነቀቅልሃል፣ አያስጨንቅህም። እሱ እኮ ይጠነቀቅልሃል፣ አያውክህም። በቅርብ ሆኖም ይከታተልሃል፣ ይከታተልሃል።
አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ።
እሱ በትከሻ እቅፍ ውስጥ አቅፎሃል። እናም ዛሬ እሱ ትከሻ ላይ መደገፉ ይሻልሃል። ከእሱ እግር ስር መንበርከክ ይሻልሃል።
እሱ አያስገድድህም። እሱ በፍጹም አያስጨንቅህም። እሱ በፍጹም አያውክህም። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎአልና። አያውክህም፣ በቅርብ ሆኖም ይከታተልሃል። አንተን ለመምራት ያንተን ፈቃድ ይጠይቃል። አንተን ለማስተዳደር ከሽማግሌዎች ያስተምርሃል። ሕዝቡን አገሩን ለማስተዳደር ለመቆጣጠር በእነዚህ መመሪያ ይሰጥሃል። እግዚአብሔር አያስገድድህም እንጂ ያመቻችሃል፣ ይመችሃል። ዘማሪው ብሏል፣ ትከሻህ ይመቻል ብሏል። እና ይህንን የሚመቸውን ጌታ ዛሬ አይለፍህ። ኦ ክብር ለእሱ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አባትና አምላክ እግዚአብሔር ሆይ፣ እነሆ ዛሬ አንተ ድንቅ አምላክ ስለሆንክ እጅግ በጣም አድርገን እናመሰግንሃለን። እጅግ በጣም አድርገን እንወድሃለን። ለምን ብትሉኝ እሱ ስለ አንተ አዳኝ ነዋ። እሱ ስለ አንቺ ታማኝ ነዋ። እሱ ስለ ሁሉም ነፃ ፍቃድ ነዋ። እንደዛው እንደ እርሱ ነፃ እንድትሆኑለት ይፈልጋል እንጂ አያስገድዳችሁም። በልምጭም በጅራፍም አይደለም። እሱ በእናንተ ውስጥ ዛሬ በነፃ ፈቃድ መጥቷል። ታዲያ እግዚአብሔር ምን ሰጠ ቢባል ነፃ የመምረጥ ነገር ግን አያስገድድህም። ነፃ የመምራት አሁንም በዚህ አያስገድድህም። ነፃ የመታዘዝ አሁንም በዚህ አያስገድድህም። ነፃ የመውደድ እኩል ስለሆነ አያስገድድህም፣ አያስገድድህም። እግዚአብሔር ሕዝቡን ይመርጣል። ይህም ለሰው ልጆች አእምሯቸውን በእውነት ሊረዳው የማይችል ታላቅ ሐሳብ ነው። ነገር ግን መጽሐፍ ቅዱሳዊ እውነት ከሌሎቹ መጸለይ መጽሐፍ ጋር ይለያያል። ለምሳሌ እግዚአብሔር ለሰው ልጅ የሰጠውን የመምረጥ ነፃነት እግዚአብሔር በፍቅር ደግነት ወደ እርሱ ሊስበን ይፈልጋል። በኤርምያስ 31:3 ለምን ነገር ለጥሩ ነገሮች እግዚአብሔር አያስገድድህም እንጂ ያመቻችሃል። እግዚአብሔር ይመችሃል። እኛን ያሳድደናል፣ እኛን ይፈልገናል፣ እኛን ይወደናል፣ እኛን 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 እና እኛን በቸርነቱ በምሕረቱ በበረከቱ ሊያሸንፈን ይሞክራል እንጂ ፈጽሞ በትግል አያስገድደንም። ፈጽሞ በጸብና በጦር አይደለም። አንድን ሰው ወደ እርሱ ለማምጣት የሚቻለውን ሁሉ ያደርጋል። አልፎ ተርፎም ጥፋትና ጥፋትን ያመጣል። እነሆ እግዚአብሔር እስቲ እንዲህ በል፣ እግዚአብሔር አያስገድደኝም በል። እነሆ ለእኔ ለመልካም ነገር ዛሬ ተገልጧል በል። አንተ ወገን፣ አንተ ወገን ሆይ፣ እናንተ ሕዝቦች ሆይ ለመልካም ኃይል የሚሆን ጥሪ አላችሁ። አንተ ሕዝብ እግዚአብሔር አካል ስለሆነው እንድትወደው አያስገድድህም። የፈለግከውንም ለማድረግ በፍቅር ሊመራ ይፈልጋል እንጂ አያስገድድህም። እጅህንም አይጠመዝዝም፣ ጆሮህንም አይቆነጥጥም፣ እግርህንም አያሰናክልህም፣ ጭንህንም አይዋጥጠውም። አሁንም ምርጫ ተሰጥቷችኋል። በመታዘዝ ፍቃድ በመውደድ ያለ ግዳጅ አብረሆ እንድትሰራ፣ አብረሆ እንድትሆን፣ አብረሆ እንድትሮጥ፣ አብረሆ እንድትራመድ። እግዚአብሔር ምን ይላል? እግዚአብሔር አያስገድድህም እንጂ ያመቻችሃል። እግዚአብሔር ምን ይላል? ያመቻችሃል። እግዚአብሔር ምን ይላል? ያመቻችሃል። እስቲ ይህንን መዝሙር እስቲ ከልብ እናድምጠው።
ወዳጄ፣ አባብዬ፣ የኔ ጌታ።
ወዳጄ ወዳጄ በክፉ ቀን ደራሼ ወዳጄ፣ የምድረ በዳ
ይበልጣል እግዚአብሔር ከሁኔታዎች፣ ይበልጣል እግዚአብሔር ከመጣብህ መከራዎች፣ ይበልጣል እግዚአብሔር ከማናቸውም ሁኔታ።
አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ ፈረሰኝ። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ
እንደ አባት ሆኖ ያሳደጋችሁ አመስግኑት።
መክሮ እንደ እህት ደብቆ ይበልጣል ኢየሱስ
እንደ እናት ሆኖ ያሳደጋችሁ አመስግኑት፣ አመስግኑት፣ አመስግኑት። እሱ ይበልጣል፣ ከሁኔታዎች ይበልጣል፣ ከድርጊቶች ይበልጣል፣ ከክስተቶች ይበልጣል።
ከአባት ይበልጣል። እኔም ምስክር
እሱ በእቅፍ ጉያ ሸሽጎሃል። እሱ በክንዱ እንደ ትራስ ተንተርሶሃል።
ለቅሶ ሸለቆ ሲደርስልኝ፣ ጠላቴ ሲዋጋልኝ፣ ጨለማዬ ሲያበራልኝ፣ እኔ አይቻለሁ ስራህን። በለቅሶ ሸለቆ ሲደርስልኝ፣ ጠላቴ ሲዋጋልኝ፣ ጨለማዬን ሲያበራልኝ፣ እኔ አይቻለሁ ስራህን። እናት አባት ሆኖ አሳደገኝ፣ አገር ወገን ሆኖ አሳደገኝ፣ አቅም ጉልበት ሆኖ አሳደገኝ፣ ጥበብ እውቀት ሆኖ አሳደገኝ። እናት አባት ሆኖ አሳደገኝ፣ አገር ወገን ሆኖ አሳደገኝ፣ አቅም ጉልበት ሆኖ አሳደገኝ።
እንደ አባት ሆኖ ያሳደጋችሁ አመስግኑት። እንደ እናት ሆኖ ያከበራችሁ አመስግኑት፣ አመስግኑት።
ይበልጣል ኢየሱስ ከሀገር ይበልጣል፣ ከወገን ይበልጣል። እኔም ምስክር ነኝ ማክበር
እኔም በዚህ ምድር ላይ ምስክር ነኝ። እኔም በዚህ ጊዜ ላይ ምስክር ነኝ። ያደረገልኝን አውቀዋለሁ፣ የሰራልኝን አውቀዋለሁ፣ ከየት እንዳነሳኝ አስታውሳለሁ። እኔ አንዱ ምስክሩ ነኝ።
እየከለለኝ ተዋጊውን ጠላት ስዋጋልኝ፣ ከሞት አፋፍ ሲያድነኝ እኔ አይቻለሁ ስታደገኝ። በክብሩ እየከለለኝ ተዋጊውን ጠላት ስዋጋልኝ።
ኖ መዝሙሩን እንቀጥላለን። በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ ስብከቱ ልግባ። ኦ ኃያል ነህ፣ ጌታ ነህ፣ ንጉሥ ነህ፣ ድንቅ ነህ። ዛሬ ማለዳ ላይ የእርሱን ለእርሱ ለሆኑትና የእርሱን መጠባበቅ ከዚህ ላሳይህ፣ የእርሱን መገኘትና ሞገስ ይፍሰስብህ። እሱ ሕይወታቸውን ምን ያህል መጥፎ እንደሚሆን በመረዳት ላሉት እሱ ምን ያህል ጥሩ እንደሆነ እንዲገነዘቡ ደግሞ ዛሬ ላይ ለእነሱም ተገልጧል። አሜን አሜን። እንደ አባት ሁሉን በመቻል ትዕግስትን፣ እንደ ጥሩ ወዳጅ ከጎን ባለመለየት፣ እንደ እናትም ጥሩ አፍቃሪና በትከሻዋ ላይ ተሸካሚ አድርጎ አንተን አቅፎ አዝሎ ለዚህ ቀን አበቅቶሃል። እንደ ጥሩ ተንከባካቢ ከአጠገብ፣ እንደ ጥሩ ጥሩ አስታዋሽ ከአጠገብሽ በመሆን በፍቅር ዓይኖቹ አባት ነውና ያያችኋል፣ ወዳጅ ነውና ይቀርባችኋል፣ ወገን ነውና አይለያችሁም። እንደ አባት ስላችሁ ለአባካኙ ልጅ አምላክ መሸሽ ስንፈልግም እንድንሄድ ይፈቅድልናል። ነገር ግን ወደ አእምሯችን ተመልሰን ወደ እርሱ እንድንመለስ ሁልጊዜ ተስፋ ያደርጋል፣ ሁልጊዜም ይጠብቀናል።
እንደ ጠፋው ልጅ ማለት ነው። እግዚአብሔር አያስገድድህም እንጂ ያመቻችልሃል። በሉቃስ 8 ላይ ኢየሱስ ጋኔን ያደረበትን ሰው ነፃ አውጥቶ አጋንንቱን ወደ እርያ መንጋ ልኳቸዋል። ከዚያም ከገደል ወርደው ወደ ባህር ጠልቀዋል። ለዛ ሰው እስራት ሲል፣ ለዛ ሰው ለተጨነቀበት ሲል፣ በዛ ሰው ውስጥ ያለውን አጋንንት ለማስወጣት ሲል፣ ያንን ሰው ነፃ ለማውጣት ሲል ኢየሱስ ይህንን ተጠቅመዋል። እረያዎቹን ከሱ ውስጥ አውጥቶ ወደ ባህሩ ጥሏቸዋል። እናም በዚህ ጊዜ ተቃወሙት። እናም በሱ ላይ የሆነ ሀብታቸው፣ በሱ ላይ የሆነ ነገራቸው፣ በሱ ላይ የሆነ መተታቸው፣ በሱ ላይ የሆነው ነገራቸው ሲፈርስባቸው ኢየሱስን ሂድልን፣ ሂድልን፣ ሂድ ከዚያ አገር ብለው አሉት። ኢየሱስ ግን የጨዋ አምላክ ስለሆነ ምንም አስገዳጅ ነገር የተናገራቸው ነገር የለም። እንግዲህ ይህን የተመለከቱት የሀገሪቱ ሰዎች ወንጌልን እንዲሰብክላቸው አልፈቀዱም። በሉቃስ 8:37 ላይ እንዲህ ይላል፣ በዚያን ጊዜ በጌርጌሳውያኖች የሚኖሩ ሰዎች ሁሉ ታላቅ ፍርሃት ስላደረባቸው ከእነርሱ እንዲሄድ ለመኑት። እባክህን ጌታ ሆይ ከዚህ አካባቢ ሂድልን ያሉት። ያ አካባቢ በክፉ ዓለም የተሰራጨ ነበርና፣ እናም በዛ ማዶ ወደ ማዶ ተሻግሮ ለመስበክ ለማስተማር ነበር። ነገር ግን አስጨነቃቸው የእሱ እዛ መምጣት፣ አስጨነቃቸው የእሱ በዛ መሆን። እናም ኢየሱስ ምንም ያላቸው ነገር የለም። ወደ ታንኳው ገብቶ ተመለሰ። ኦ እኛ እኮ ጊዜያዊ ነን። በዚህ ምድር ላይ እንግዳ እኮ ነን በዚህ ዓለም ላይ። እስኪ አንድ ሰው እንዲህ ይበለኛ፣ ለመልካም የሚሆን ጥሪ አለኝ። የእርሱ መገኘት ለእኔ ሞገሴ ሆኖልኛል። ለመቅረብ እንጂ ለመሸሽ አልተጠራውም። ለመውደድ እንጂ እሱን ለማባረር አልተጠራውም። እኔ የእሱ ነኝ ይበል። እኔ የእሱ ነኝ፣ እሱም የኔ ነው ይበል። የእሱ የመልካም ኃይሉ ያገኛችሁ በኢየሱስ ክርስቶስ ስም። በዚህ ማለዳ የእሱ የበጎነቱ ኃይል ይቅረባችሁ። በዚህ ማለዳ የእሱ የፍቅሩ ኃይል ትምጣላችሁ። በዚህ ማለዳ በሚጠሏችሁ መካከል ሞገስ አገኙ። በዚህ ማለዳ ምሕረት ይብዛላችሁ። በዚህ ማለዳ ስላችሁ ሰላም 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 አገኙ። ወደ ተዘጋጀላችሁ ከፍታ መውጣት ይሁንላችሁ። እንዴት ይሆናል የማይባል በእምነት አሜን ያስብላችሁ። በመተማመን ወደ ሕይወታችሁ ይምጣላችሁ። ያልጠበቃችሁት ይሁን፣ ያላያችሁት ይሁን፣ ያልሰማችሁት ይሁን፣ ያልነካችሁት ይሁን፣ በሕይወታችሁ ዘመን ይህ እንግዳ ከእናንተ ጋር ሆነ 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 ሆነ። ክብር ለስሙ ይሁን። አሜን አሜን። እግዚአብሔር አያስገድዳችሁም እንጂ የእናንተን ነገር ምን ያደርጋል? ያመቻቸዋል። በእርግጥ ያንተ ወዳጅ ነው። በእርግጥ ያንተ ወገን ነው። በእርግጥ የአንተ ነው። እግዚአብሔር አያስገድድህም እንጂ በቅንነት ይፈርድልሃል። ቀጣይ ወላጅነት እየቀነሰ ሲሄድ፣ ቀጣይ አመፀኝነት የተስፋፋ ሲሄድ፣ ቀጣይ የብልሹ አመራር እንደ ቫይረስ ሲሰራጭ፣ ቀጣይ የፍርድ መዛባት በአንድ ወገን ሲያዘምም፣ በዘር በጎሳ በጎጠኝነት ሲስፋፋ፣ ሌብነት እንደ ስርቆትም ደግሞ ሲጠናወት፣ የኑሮ ኢኮኖሚ አለመመጣጠጥ፣ ግሽበትና መውረድና ዝቅጠት መሆን፣ እናም የጦር መሳሪያዎችና የገንዘብ ዝውውር ኢኮኖሚውን ሲያዳክሙት እንደ እንዝርት ሲያሾሩት ሲጫኑት፣ ህዝብ አንገቱን ሲደፋ፣ የፖሊስ አስፈላጊነት ይጨምራል። የፖሊስ ዱላ ይበዛል። ውጤታማ ወላጆች እጥረት ካለ በአመፀኛ ልጆች ደግሞ ሲከበቡ፣ ሙስና ጣሪያ ሲነካ፣ የሰላም እርጋታ ይቀንሳል ይቀንሳል። ታዲያ ይህን ጊዜ ነዋ ወደ አምላክህ መጠጋት። ታዲያ ይህን ጊዜ ነዋ አምላክህን መፈለግ። ታዲያ ይህን ጊዜ ነዋ ያለ አስገዳጅነት ያለማንም ከልካይነት የአምላክን ፍርድ በፍቅር መጠባበቅ። ዳኞች ስራ ይበዛባቸዋል። ፖሊሶች በወንጀለኞች ይጠመዳሉ። እስር ቤቶችና መንግስት ስራ ይበዛባቸዋል። እስር ቤቶችም በወንጀለኞች ይጨናነቃሉ። ሰይጣን ሆይ በለው፣ ያንተ ቅዠትን ለመቀበል የቀረበልኝን ክስ ግብዣ በአክብሮት አልቀበለውም በለው። አሜን። በኢየሱስ ክርስቶስ ስም ይህ በእሱ የሆነ በክፉ ስራ የተጠመዱትን ሰዎች እግዚአብሔር አባቴ ሆይ ዛሬ ላይ ወደ መልካም ነገር ቀየራቸው፣ ወደ በጎ ነገር ለወጣቸው፣ ወደ ትህትና ለወጣቸው። እግዚአብሔር አያስገድድም እንጂ ያመቻችሃል። እግዚአብሔር አንገትህን አንቆም ወይንም ደግሞ ጭንቅላትህን አጡዞ የሚያደርገው ነገር የለም። እሱ ፍቅር ነው። እሱ ዘላለማዊ አምላክ ነው። ታዲያ አንተ፣ አንቺ እና እናንተ የምትሉት ምንድን ነው? እንደ እግዚአብሔር ሰው፣ እንደ እግዚአብሔር ቃል፣ እንደ መንፈስ ቅዱስ የምታዩትስ ማንን ነው? የምትሰሙትስ ምንን ነው? የምትከታተሉትስ ማንንና ምንን ነው? ችሎታ እርሶ ማድረግ የሚችሉት ነገር ነው። በእግዚአብሔር እውቀት ላይ፣ በእግዚአብሔር ችሎታ ላይ፣ በእግዚአብሔር ጸጋ ላይ በመደገፍ እና ወደ እርሱ መቅረብና በሚላችሁ መሆንን እና እግዚአብሔር የሰጣችሁን እውቀት ለበጎ ነገር ተጠቀሙት። እግዚአብሔር የሰጣችሁን ችሎታ ለመልካም ነገር አውሉት። እናንተ በዳኝነት ውስጥ ያላችሁት የእግዚአብሔር ሰዎች፣ እናንተ በነገስታት ወንበር ላይ የተቀመጣችሁ የእግዚአብሔር ሰዎች ነገሮችን ከእግዚአብሔር አኳያ ተመልከቱ። ነገሮችን ወደ መልካምነት ለመለወጥ በስብሰባችሁ ላይ፣ በሂደታችሁ ላይ፣ በሁሉ ነገራችሁ ላይ ስለ እግዚአብሔር ስትሉ የእግዚአብሔርን ሰዎች ነፃ አውጧቸው። ለማይሆንና ለጥፋት ካዋላችሁት እስኪ በየት በኩል ነው አምላክ የሚሰራው? አምላክ እዛ ወንበር ላይ ሲሾማችሁ፣ አምላክ እዛ ወንበር ላይ ሲያስቀምጣችሁ፣ እነሆ ሕዝቡን ታሳቢ በማድረግ ነው። ሕዝቡን እንድትደግፉት ነው። ሕዝቡን ነፃ እንድታወጡት ነው። በሕዝቡ ላይ ደግሞ የሰላምን ነገር እንድታውጁና መልካም ነገር እንድታመጡ ነው። እነሆ ሕዝቡን በመተው ወደ ኪሳችሁ የምታገቡትን እግዚአብሔር እርባና የለውም ይላል። እነሆ በቀኝ ኪሳችሁ ትከታላችሁ፣ በግራ ኪሳችሁ ደግሞ ተቀዶ ይወጣል ይላችኋል። በእግዚአብሔር ፊት የተምታታ ነገር መስራት አይቻልም ተብላችኋል። ቅን የሆነ አንድ ሰው ካለ፣ ፈሪ እግዚአብሔር ያለበት አንድ ሰው ከተገኘ፣ ወገንተኛነትን አድሎነትን የሌለበትን ትሁት ሰው ከሆነ እግዚአብሔር ከዚህ ሰው ጋር አሁንም ይቀጥላል። ከሚመጣው ቁጣና ከሚመጣው አስፈሪ ነገር ያስመልጠዋል። አንተ ሰው ጽና፣ በርታ እልሃለሁ በእግዚአብሔር መንፈስ። እሱ ይንገረኛ የእግዚአብሔርን ችሎታ። እግዚአብሔር ለዚህ ሰው ቅርብ ነው። እሱ ይንገረኛ ፍርዱን የሚሆነውን የወደፊቱን። እሱ ይንገረኛ በዚህ ጊዜ ያለውን ሁኔታ። የእርሱ ተነሳሽነት የሚያደርጉት እውነት ይከተሉታል። ጦርነት በቃ ይበሉ፣ ለጥሩ ነገር ያውሉት። ጦርነት በቃ ይበሉ፣ ለጥሩ ነገር ይሳተፉበት። ሙስና በቃ በሉ፣ ይቃወሙት፣ ያውግዙት። እልቂት በቃ ይበሉ፣ ንስሐም ይግቡ። ስለ ሌሎቹም ሲሉ የሰጡትን ኃላፊነት በመልካም ነገር ይወጡት ይወጡት። እግዚአብሔር ማን ነው? እግዚአብሔር ኃያል ነው። እግዚአብሔር ማን ነው? እግዚአብሔር ጻድቅ ነው። እግዚአብሔር ማን ነው? እግዚአብሔር ደግ ነው። አሜን።
እንደ እናት ሰብስቦ አሳደገኝ፣ ወንድም መክሮ አሳደገኝ፣ እንደ እህት ደግፎ ጎረሰኝ። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ ጎረሰኝ።
ይመክራል። ዛሬም እግዚአብሔር ተመለሱ እያለ እኔ አላስገድዳችሁም፣ ነገር ግን የሚሆነውን ነገር አመቻችላችኋለሁ ነው የሚለው።
ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል። አባትነቱ እየረዳኝ በቃሎቹ እያጽናናኝ በእጁ ከቶ ሳይጥለኝ ለዛሬ ይኸው አደረሰኝ። እንደ አባትነቱ እየረዳኝ በቃሎቹ እያጽናናኝ በእጁ ከቶ ሳይጥለኝ ለዛሬ ይኸው አደረሰኝ።
ኢየሱስ ይመቻል።
አሳደገኝ፣
የእግዚአብሔር ልጅ ኢየሱስ ይመቻል። እሱ ደግ ነው።
ሆኖ አሳደገኝ፣ ጥበብ እውቀት ሆኖ አሳደገኝ፣ እናት አባት ሆኖ አሳደገኝ፣ አገር ወገን ሆኖ አሳደገኝ፣ አቅም ጉልበት ሆኖ አሳደገኝ፣ ጥበብ እውቀት ሆኖ አሳደገኝ። ይበልጣል ኢየሱስ ከአገር ይበልጣል፣ ከወገን ይበልጣል። እኔ ምስክር ነኝ ማኖር ያውቅበታል። ይበልጣል ኢየሱስ ከሀገር ይበልጣል፣ ከወገን ይበልጣል። እኔ ምስክር ነኝ ማክበር ያውቅበታል።
ኦ አባትና አምላክ እግዚአብሔር ሆይ ተባረክ። አመለካከቶ ይወስናል፣ አዋዋሎ ያስታውቃል፣ አነጋገሮ ይፈርዳል። እናንተ ምን ያህል ጥሩ እና ጥሩ ደግ ቅን እንደምታደርጉ ይህ የዛሬው ስብከት ራስዎን እንዲፈትሹ ያሳዮታል። እግዚአብሔር በደጅ ነው። እግዚአብሔር ቅርብ ነው። እግዚአብሔር በደጅ ነው። እግዚአብሔር ከአፋችሁ እስትንፋስ ይልቅ የቀረበ ነው። ለማመን ቢከብዶትም፣ ለመቀበል ቢያስቸግሮትም፣ ለእውነት መቆም ቢከብዶትም ከስህተት ጋር ግን መቀጠል እንደማይቻል የእግዚአብሔር መንፈስ እየአሳየኝ ነው። የእግዚአብሔር መንፈስ እነሆ እየተናገረኝ ነው። እሱ ለጥሩ ነገርና ለሕይወቶ መቀጠል በበር ላይ ቆሟል። እግዚአብሔር አያስገድዶትም እንጂ የእናንተን ነገር ያመቻችላችኋል። God will facilitate it, but he will not force። ኦ አሜን። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ለተጨማሪ የአንተ ሕይወት ለመቅረጽና sharp ለማድረግ እነሆ በበር ላይ ቆመዋል ቆመዋል። የእግዚአብሔር ፈቃድ በምድር ላይ የተበላሸውን ነገር ለማስተካከል ነው፣ ለማስተማር ነው፣ ለመገሰጽ ነው፣ ለመምከር ነው። ቤተ ክርስቲያንን በምድር ላይ ያቆማት፣ ቤተ ክርስቲያንን በዓለም ላይ የመሰረታት እግዚአብሔር ለማመቻቸት ሕዝቡን አያስገድድም፣ ለማቅናትም አያስገድድም፣ ለመመለስም አያስጨንቅም፣ ወደ ራሱ ለማድረግም ፈቅዶ ታዲያ አሁን ላይ ቤተ ክርስቲያን እኩል ሌሊት ላይ ሆናለች። ቤተ ክርስቲያን እኩለ ሌሊት ውስጥ ነች። ቤተ ክርስቲያን ቅዠት ውስጥ ነች። እየቃዠች ነው። ተኝታለች። ቀስቃሽም ፈልጋለች። አብራ ከኃጢአት ጋር ተባብራለች። አብራ ከኃጢአት ጋር ወድቃለች። ሃይ የሚላት ሽማግሌ እስኪጠፋ ድረስ እርስ በእርሷ መቧኳት ሆኗል። እነሆ ጴጥሮስ ሽማግሌዎች ብሏል፣ ሽማግሌዎች ብሏል፣ መንጋውን ጠብቁ ብሏል፣ የራቀውን የሸሸውን አቅርቡ ብሏል፣ ስለ መንጋው ጸልዩ ብሏል፣ ስለ መንጋው ተማጸኑ ብሏል። እናም ቤተ ክርስቲያን አሁን ማስጠንቀቂያ እየተሰጣት ነው። እግዚአብሔር አያስገድድም እንጂ ያመቻቻል። ያንተን ጉዳይ ያመቻቻል። ብታውቀው ኖሮ ቤተ ክርስቲያን ይህንን ጊዜ መጠቀም በቻለች፣ ታማኝ ፊቷን ባሳየችው፣ ታማኝ ነገሯን ባሳወቀችው፣ ታማኟ ጌታዋ ሆኖ ሳለ የእግዚአብሔር ፍቃድ በምድር ላይ ለማመቻቸት የተሰራች ቤተ ክርስቲያን አሁን ላይ የግድ የሚኮረኩራት ያስፈልጋታል። ታዲያ ወንድሜ እኔ ነኝ በላ፣ ቃትት፣ ጸልይ፣ ማልድ፣ ለምን፣ ተማጸን። ከእንቅልፏ እንድትነቃና የሚቀሰቅሳትን እንዳወቀች ወዲያም ደግሞ በንስሐ እንድትመለስ አውቃም ይሁን ሳታውቅ ግን ትፈልገው ትፈልገው ትፈልገው። እግዚአብሔር አሁንም በዚህ ጊዜ አያስገድድም እንጂ ያመቻቻል። በመንፈስ ቅዱስ ኃይል ምን እንድናደርግ ኢየሱስ ደቀ መዛሙርትን እንዲጸልዩ አስተምሯቸዋል። በማቴዎስ 6:10 ምን አለ? መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን አለ። ይህ ጸሎት አማኞችን ከእግዚአብሔር ፈቃድ ጋር እንዲያስማማ ያደርጋቸዋል። ታዲያ ማን ይሆን ዛሬ ከእግዚአብሔር ቤተሰብ ከእግዚአብሔር ሰው ጋር የሚስማማና ፈቃዱን ሳያስገድደው በራሱ ምርጫ ሊያደርግ የወሰነ? ታዲያ ቤተ ክርስቲያን ሆይ፣ ምእምን ሆይ፣ አገልጋይ ሆይ፣ ፓስተር፣ አስተማሪ፣ ነቢይ፣ ነቢይት፣ ዲያቆን፣ ቢሾፕ፣ እንደዚሁም መሪዎች ከማን ጋር የማንን ፍቃድ እያደረጋችሁ ነውን? እኔ በበኩሌ የለሁበትም ከደሙ ንጹሕ ነኝ እንዳለው እኔም በበኩሌ የለሁበትም ለራሳችሁ ማንንም ሳይሆን ራሳችሁን ጠይቁ። እናም ጣቶቻችሁን በማንም ላይ አትቀስሩ፣ ዝቅ በሉ። ማንም ማንንም ከመውቀስ በተሻለ በእርሱ ፊት መንበርከክን በመምረጥ ከሚመጣው የበረዶ ናዳ መትረፍ ይሁንለት። ለማመቻቸት የተሰራች ቤተ ክርስቲያን ሰይጣን አያስገድዳትም። እንደውም ሰይጣን ደግሞ በመድረኳ ላይ አይፈነጭባትም። ሰይጣን በቤቷ ውስጥም ሆኖ አይቦርቅባትም። ሰይጣን በቤቷ ውስጥም ሆኖ አያላግጥባትም። እነሆ ቤተ ክርስቲያን ሆይ ንቂ፣ ንቂ፣ ጊዜውን ዘመኑንና ሰዓቱን ወቅቱን መርምሪ ተብለሻል። ሁኔታ አያስለውጣትም። የዚህ ዓለም መንግስት አይመለከታትም። ይልቅ ጊዜው እየቀረበላት ባለ ጊዜ ወደ መልካምነቱ መጠጋት ያስችላታል። የጌታ ኢየሱስ ክርስቶስ ቤተ ክርስቲያን የተመሰረተችው በምድር ላይ ላለው የእግዚአብሔር ፍቃድ መነሳሳት እንድትሆን ነው። እግዚአብሔር አሁንም አያስገድድም እንጂ ያመቻቻታል። ኦ ክብር ለማን ይሁን? ክብር ለስሙ ይሁን። እግዚአብሔር ፍቃዱን ለማመቻቸት ጠንካራ አንዱን ሰው ፈልጓል። ታዲያ ያ ሰው እኔ ነኝ ላለ እግዚአብሔር ፈቃዱን ለማመቻቸት አንተን ይጠቀማል እየተባልክ ነው። አንቺን ይጠቀማል እየተባልሽ ነው። እርሶንም መርጧል ተብሏል። እናም ከፈቃዱ ጋር ራሳችሁን አስማሙ። እነሆ ከሳታችሁበትና እነሆ ዞር ካላችሁበት ነገር ተመለሱ። ክብር ለኃያልነቱ ይሁን፣ ክብር ለጌትነቱ ይሁን፣ ክብር ለተጠበቀ እነሆ ከጥንት ለነበረ አሁንም ላለ ወደፊትም ለሚሆን ለእርሱ ይሁን። እንደ እርሱ ያለ አባት የማያስገድድ የት ይገኛል? በፍቅር ወደ ጉያው የሚስብ በትከሻው መካከል የሚያሳድር ኢየሱስ የቤተ ክርስቲያን ኃይሏ ነው። ኢየሱስ የአካሏ ኃይልና ልብሷ ነው። እናም ቤተ ክርስቲያን ይህንን ልብስ ንጽህናውን ጠብቂው። እናም እውነት እላችኋለሁ በኢየሱስ ክርስቶስ ስም ይህንን ጥንካሬ ልበሱ፣ ይህን ኃይል መጎናጸፊያ ይሁንላችሁ። አሜን። በኢየሱስ ስም ይሁን። እግዚአብሔር አያስገድዳችሁም እንጂ ያመቻቻችኋል። አሜን።
እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ብቻ ነው። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ብቻ ነው። በለቅሶ ሸለቆ ስደርስልኝ፣ ጠላቴ ስዋጋልኝ፣ ጨለማዬን ሲያበራልኝ፣ እኔ አይቻለሁ ስራራልኝ። በለቅሶ ሸለቆ ስደርስልኝ፣ ጠላቴ ስዋጋልኝ፣ ጨለማዬን ሲያበራልኝ፣ እኔ አይቻለሁ ስራራልኝ። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ብቻ ነው። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ብቻ ነው።
ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ እንደቻለ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ እንደቻለ።
አዎ፣ ኢየሱስ ይበልጣል። ኢየሱስ አሁን በአንተ ጠንካራ ቤተ ክርስቲያን እየገነባ ነው። የገሃነም ደጆች አይቋቋሟትም። አትስጋ ወዳጄ፣ አትስጊ እህቴ። እግዚአብሔር ያመቻቻል። እንደ አባት ያለ የት ይገኛል? በማቴዎስ 16:18 ኢየሱስ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አይችሏትም ብሏል ለጴጥሮስ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ እሰራለሁ። እመን እንጂ አትፍራ። በእነርሱ ውስጥ ካለው በአንተ ውስጥ ያለው ይበልጣል። ከፈሪሳውያንና ከሰዱቃውያን እርሾ የተጠበቃችሁ ናችሁ። የሚያስተማምን አባት አላችሁ፣ ምሕረቱ የሰጣችሁ። ስሙኝማ ስሙኝማ፣ እግዚአብሔር ጠንካሮችን ይፈልጋል። እግዚአብሔር ኃያላኖችን ይፈልጋል። ምክንያቱም ይችን ዓለም የሚናጠቋት ኃያላኖች ናቸው ብሏል። የጌታ መንፈስ ቅዱስ ኃይል ያላት ጠንካራ ቤተ ክርስቲያን በአንተ የማይታይ ገላና በእውን ቤተ ክርስቲያን እየገነባ ነው። አሜን አትልም ወይ? እግዚአብሔር በአንተ አይገደድም፣ ነገር ግን ያመቻችሃል። ለምን? ለበጎ ነገር፣ ለመልካም ነገር፣ ለጥሩ ነገር። እናም እየገነባ ነው ካለ እየገነባ ነው፣ ካልሽም እየገነባው ነው፣ ካላችሁም መሲሁ አብሯችሁ አለ። ምንድን ነው መፍዘዝ? ምንድን ነው እስራት? ምንድን ነው መባከን? ምንድን ነው ወዲያ ወዲህ ጦል ጦል ማለት? በአንተ እየገነባ ያለው እኮ ክብሩን ቤተ መንግስቱን ነው። ክብሩን ቤቱን ነው። ማደሪያውን ነው። የመንፈስ መቆያውን ነው። የሰማይ ሀብቱን ስጦታውን ነው። እናም የዚህ የሀብቱ ስጦታ አንተ አንዱ ተቀባዩ ነህ። ዛሬ እልሃለሁ የመክፈቻውን ቁልፍ የመንግስቱን ተቀብለሃል። እናም በዚህ ቃል አሁን ሰይጣን ተጨነቀ፣ ተበሳጨ፣ ግራ ገባው፣ ጸጉሩን ነጨ፣ ምድር ተደናግጣለችም። በዚህ ሁኔታ እግዚአብሔር አያስገድድም። ለምን ብትለኝ እሱ እኮ ፍቅር ነዋ፣ እሱ እኮ ሰላም ነዋ፣ እሱ እኮ ቸርና ደግ ነዋ። ይህ ከላይ ነው። ከላይ ያለው የሁሉም በላይ ነው። በታላቅ ክብር አመስግነው፣ በታላቅ እልልታም ክብርና ውዳሴ ስጠው። ታላቅ ኃይል ልቀት አለው። የሰማይ ሀብት ወደ ምድር በአንዱ ቱቦ ቀጭን እየፈሰሰልህ ነው። በእምነት በፍቅር በደስታ ተቀብላችሁታል። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ዛሬም ነገም ወደፊትም እሱ አልፋ ነው። እሱ ኦሜጋ ነው። እሱ ሁሉን ቻይ ነው። ትላንት ያለ፣ ዛሬ ነበረ እና ወደፊትም የሚኖር የማይሞት ሕያው የሆነ ህልኦት ነው። God will not force, but he facilitate you። እባክህን ልለምንህ በአመኔታ ቅዳው። Link ኡን like፣ share፣ subscribe ያድርጉት። እናም ለብዙ በዓለም ዳርቻ ላልተዳረሱ ወገኖቻችንም ያድርሱት። እግዚአብሔር ፍቅር ነውና አንተ በእግዚአብሔር የተመቻቸህ ነው። እናም ይሄንን ኃላፊነትና አደራ ተሰጥቶሃል። ለሌሎቹ የማድረሱን፣ ለሌሎቹ የማባዛቱን፣ ለሌሎቹ ኮፒ የማድረጉን። አንቺ በእግዚአብሔር ጠንካራ ነሽ። እናንተ በእግዚአብሔር ልጅ በኢየሱስ ክርስቶስ ኃይል የተሞላችሁ ናችሁ። እናንተ የእርሱ የምትባሉ ወዳጆቹ ናችሁ። ኦ ክብር ለማን ይሁን? ክብር ለእርሱ ይሁን። አሜን፣ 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 አሜን። እናንተ የማን ናችሁ? እናንተ የእርሱ የምትባሉ ወዳጆቹ ናችሁ። ቤተ ክርስቲያን በምድር ላይ ያለች የእግዚአብሔር ኃያላን ወኪል ናት። የክርስቶስም አምባሳደር ናት። እንዲህ በለኛ፣ እሱ ጌታዬ ነው፣ ኢየሱስ የኔ ነው፣ እኔም የእሱ ነኝ። እንዲህ በለኛ፣ ኢየሱስ የኛ ፍጹም ኃይላችን ነው። ኢየሱስ የኃይል እና የፍቅር አገልጋያችን ነው። እሱ ዋና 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 ምሳሌያችን ነው። እሱ የማይደክም፣ እሱ የማይሞት፣ እሱ ጸንቶ የሚኖር አስተማሪያችን ነው። በሉቃስ 10:17 በጠላት ኃይል ሁሉ ላይ ስልጣን እሰጥሃለሁ ብቻ ሳይሆን ሰጥቷችኋል። እናም ይህንን በፍቅር ይቀበሉት። እናም አትጎዱበትም። እንድትጠቀሙበትና ሰይጣን አናት አናቱን እንድትቀጠቅጡበት የተሰጣችሁ የእሱ ማዕረግ ስልጣናችሁ ነው። እናም ይህንን ማዕረግ በልቦናችሁ ውስጥ አስቀምጡት፣ በአንደበታችሁ ተናገሩበት፣ በመንፈስ ቅዱስ ውስጥም ሆናችሁ ደግሞ እዘዙበት። ከእግዚአብሔር ጋር በሚያመቻች መንገድ ላይ ነህ። እናም ቃል መጥቶላችኋል። በዓይኖቻችሁ ተከታተሉት፣ በፍቅር ልቦቻችሁም ተመልከቱት። ወደ ቀኝም ወደ ግራም አትበሉ። እሱ ደግ አባትህ ነው። እሱ ደግ ወንድምህ ነዋ። ኦ ተመስገን፣ ተመስገን። እሱ ምንድን ነው? እሱ ደግ ወንድምህ ነው። እሱ ምንድን ነው? እሱ ደግ ወዳጅህ ነው። እሱ ምንድን ነው? የደግ ደግ በቸርነት የተሞላ ሙሉ ፍጹም አምላክህ ነው። እሱ ብቻ፣ እሱ ብቻ አሁን ይልሃል። ከእግዚአብሔር ጋር የሚያገናኝህን መንገድ እያሳየህ ነው። እንዲያመች ተጠይቀሃል። ጸጋህንም አብዝቶ አምጥቶልሃል። ሁሉም ከልቡ ጓዳ፣ ሁልጊዜም ከልቡ ጓዳ ከውስጡ እንዳጠፋም ፈልጎሃል። እግዚአብሔር አያስገድድም እንጂ ያመቻችሃል። እግዚአብሔር ምንድን ነው? አያስገድድህም፣ ነገር ግን ያመቻችሃል፣ ወደ ራሱ አካል ያቀርብሃል። አሁን ዓይንህን ስለበራ አመስግነው። አሁን የተወሰደብህ ስለተመለሰ አክብረው። በልብህ ያለውን ጨለማ ስለገለጠው አሁንም አሁንም አምልከው፣ አምልከው፣ አምልከው። ጌታ ማን ነው? ጌታ ኃያል ነው። ጌታ ማን ነው? ጌታ ፍቅር ነው።
እንደ አባትነቱ እየረዳኝ፣ በቃሎቹ እያጽናናኝ፣ ከእጁ ከቶ ሳይጥለኝ ለዛሬ ይኸው አደረሰኝ። እንደ አባትነቱ እየረዳኝ፣ በቃሎቹ እያጽናናኝ፣ ከእጁ ከቶ ሳይጥለኝ ለዛሬ ይኸው አደረሰኝ። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ።
ኦ እኔም ምስክር ነኝ ጌታ ሆይ፣ ከእናት ከአባት በልጠሃል። አንተ ኃያል ነህ፣ አንተ ታላቅ መሆንንም አሳይተሃል። አባቴ እናቴና ወንድሜ፣ የእናንተ ክፉ የሚባል በዚህ የለም። የእናንተ የሚባል ጥሩ ያልሆነ ከዚህ አይገኝም። እሱ ጥላችሁ ነው። እሱ መከታችሁ ነው። እሱ አዳኛችሁ ነው። እሱ ለእናንተ ጥሩዋችሁ ነው። ሰባኪው የእግዚአብሔር ቃል አገልጋይ ለአንተ ከእግዚአብሔር ጋር መገናኘት በጉጉት እንዲያመችልህ እያመቻቸህ ነው። እናም አሳስበኸዋል። አሜን ነው ወይ? እሱ ዛሬ እንድትፈልገው ከሞት ወጥመድም አስመልጦሃል። ፓስተሩ ያመቻቻል። ወደ ማን? ወደ እርሱ እንድትቀርብ። ነገር ግን አያስገድድህም። ያ ነው አንድ ወዳጅ ያደረገ፣ ያ ነው አንድ ተቀባይ ያደረገ፣ ያ ነው እንድትመረጥ ያደረገ። በዚህ ውስጥ ግዳጅ የሚባል ነገር የለም። በዚህ ውስጥ ፍቅር ነው ያለው። ለፍቅር ያስብሃል፣ ለሰላም ያነሳሳሃል፣ ለበጎነት ይጨምርልሃል፣ ለእርቅ እና ለዘለቄታዊ ሕይወት። እናም አራቱ በጣም ዛሬ እንዲያስፈልጉ ለአንተ የተመረጡ ቃላት እዚህ እግዚአብሔር ከአንተ ጋር እንደሆነ የተፈለገ መሆኑን ያሳይሃል።
አንደኛ ማነሳሳት፣ ሁለተኛ አበረታቱ፣ ሶስተኛ አስታጥቅ፣ አራተኛ አብሯችሁ ሁኑ፣ አብሯችሁ ሁኑ። በዚህ ሳምንት ዝናብ ክረምት ቀናትን ወስደን የሰላም አየርን እንተነፍሳለን። እናም ጋብዣችኋለሁ። አንድ የእኔ ለምትሉት ወዳጆ ይመስክሩለት። አንድ የኔ ለምትሉት ወዳጆ ይንገሩለት። ይህንን አምላክ፣ ይህንን ታላቁን፣ ይህንን ያለ አስገዳጅነት የመረጠውን፣ የመረጠህን፣ የወደደህን፣ ያከበረህን፣ ከየትም ቦታ አንስቶ ለዚህ ለማዕረግ ያበቃህን፣ በዚህ ክረምት ጊዜ ለቅዝቃዜው ቃል ገብቼሎታለሁ። ሕይወቶን የሚያሞቀውን እና ወደ አጥንቶ ዘልቆ የገባውን ብርድ ፈውስ የሚያገኙበት ቃል ቅድሚያ ለእርሶ ተሰጥቶታል። እናም ለራስዎ እንደዚህ ይበሉ፣ እኔ እድለኛ ነኝ ይበሉ። እነሆ ከብዙ ሺዎች ውስጥ ስለተመረጥኩኝ ይበሉ። ደስተኛ ከሆኑ subscribe አድርጉ፣ like አድርጉ። ከዚህ ከጠበቁት የት ያገኙታል? እዚሁ ያገኙታል። በታላቅ ኃይል ታላቅ ፈውስን ይውሰዱ። እግዚአብሔር አያስገድድም እንጂ ያመቻቻል። ኦ፣ እንዴት አይነት የተረጋጋ አምላክ ነው! እንዴት አይነት ፍቅር የሆነው ነው! ኦ አባቴ አመሰግንሃለሁ። አሁንም ዛሬ አንተ ለሁላችንም ታላቅ ስለሆንክ።
እግዚአብሔር እያለ ለምን እፈራለሁ? ካቻምናንም አይቻለሁ፣ አምናንም ካቻምናንም አይቻለሁ። እግዚአብሔር እያለ እንዴት እፈራለሁ? ካቻምናንም አይቻለሁ፣ አምናንም ካቻምናንም አይቻለሁ። ሸለቆ ተራራው ከፍታው ዝቅታው አቤት ከእርሱ ጋር ከፊት ከፊት ሲሄድ እጄን ይዞ እኔን እየመራ አይቼዋለሁኝ ጥበቃውን ምሕረቱን ለልጁ እንዳበዛ። ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ። እግዚአብሔር እያለ ለምን እፈራለሁ? ካቻምናንም አይቻለሁ፣ አምናንም ካቻምናንም አይቻለሁ። ከእናቱ ቤት ከአባቱ ከዘመዱ አብርሃምን ብቻውን ጠራና ወደማሳይ አገር ሂድ ብሎ አዘዘውና ቃል ኪዳን ገባለት ሊባርከው ለዘሩ።
ኦ ወዳጄና አምላኬ እግዚአብሔር ሆይ፣ እነሆ በዓለም ዙሪያ የምትገኙት ውድ ወንድሞቼ፣ አባቶቼና እናቶቼ እንዲሁም ደግሞ በዚህ ቻናል ላይ ተከታታይ የሆናችሁት የቅርብ ቅርብ ወዳጆቼ ሰላም እላችኋለሁ። እነሆ ይህንን መዝሙር በጣም እወደዋለሁ። እነሆ ያው ሰዓቱ እየሄደብኝ ስለሆነ በስብከቱ መካከል ላይ እከትላችኋለሁ። ጌታ አብዝቶ አብዝቶ ይባርካችሁ። አሜን፣ አሜን፣ አሜን። የተረጋገጠ አንድ እውነት ልንገራችሁ። እግዚአብሔር ራሱን በማንም ላይ አያስገድድም። ስለዚህ ለዚህ ማለዳ ያላችሁ የእርሱ ነፃ ፈቃድ ወደ እርሱ በእናንተ ምርጫ እንድትቀርቡ ነው። እስኪ የገባው አንድ ሰው ይህ መልእክት በቀጥታ እየተላለፈ ያለው የኔን ሕይወት ነው ላለ ለእሱ እንደ አፉ ቃል ይሁንለት። ደግመዋለሁ በሌላ ቋንቋ፣ God does not force himself on anyone. So this morning you have his free will to come to him by your choice. Let the one who understands say that this message is for him who says it is my life. Praise God, man. Praise God, man. Praise God, man. እግዚአብሔር አያስገድድህም እንጂ ያመቻችሃል። 1 ሚሊዮን ጊዜ ቢሆን እንኳን እግዚአብሔር ያመቻችሃል እንጂ አያስገድድህም። በክርስቶስ ኢየሱስ ያለው የእግዚአብሔር ጽድቅ፣ የእግዚአብሔር ጸጋ ያመቻቻል። ጸጋ ዛሬ በዚህ ቻናል ላይ ለምትከታተሉ በሙሉ ይሁን። ጸጋ ዛሬ ለእናንተ ይሁን። ክርስቶስ የእግዚአብሔር ጽድቅ ለእናንተ እና ለእኛ የሚያመቻች ደግ ምሳሌያችን ነው። አሜን። የእግዚአብሔር ጸጋ አያስገድድህም። የእግዚአብሔር ጸጋ አይጥልህም። የእግዚአብሔር ጸጋ ያመቻችሃል። የእግዚአብሔር ጸጋ ልክ እንደ ማቅ፣ ልክ እንደ ሸማ እና እንደ ብርድ ልብስ ይደረብልሃል። የእግዚአብሔር ጸጋ አልጥልህም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላላ ገላትያ 2:21። ስለ ጽድቅ ያለን ግንዛቤ የእግዚአብሔር ጸጋ ሊያሰናክል ወይንም የእግዚአብሔርን ጸጋ ሊያመቻች ይችላል። ጽድቅ በሰው ቸርነት ከመጣ የእግዚአብሔር ጸጋ ሊበሳጭ እኮ ነው። ኦ እንዴት አይነት የሚያስገርም ነገር ነው! በሌላ በኩል ጽድቅ የሚገኘው በክርስቶስ ቸርነትና ቸርነት፣ በእግዚአብሔር ማመቻቸት፣ በመንፈስ ቅዱስ ፍቃድ ብርታት እና ኃይል። ጽድቁ በክርስቶስ ቸርነት መገኘት ከሆነ በመስቀል ላይ ለእግዚአብሔር መታዘዙ፣ ከዚያም የእግዚአብሔር ጸጋ ይቀላቀላል። እግዚአብሔር ስለዚህም አያስገድድህም እኮ፣ ሊጠቀምብህ እና ሊጠቅምህ እና ሊረዳ ሊደግፍህ አንተን በነፃ ፍቃድ ጠይቆሃል እናም ይፈልግሃል። ታዲያ ማን ነው ዛሬ ለዚህ ፍቃዱ በነፃ ከሱ የሆነውን ነገር መቀበል የሚችለው? እኔ ነኝ ላልክ አመስግን ጌታህን። እኔ ነኝ ላልክ አወድሰው ጌታህን። እኔ ነኝ ላልክ አክብረው ጌታህን። God will not force። እግዚአብሔር አያስገድድህም። በቃ force ማለት ኃይል ነው። በቃ በኃይል የሚሆን ነገር የለም፣ በፍቅር እንጂ። እነሆ አንዲትን ልጅ ስትወዳት በጉልበትና በኃይል ብትጠቀማት ምናልባት አንድ ቀን አብረሃ ልትሆን ትችላለች። በሚቀጥለው ጊዜ ግን አታገኛትም። እስከ መቼውም አጠገብህ አትሆናትም። እንዲሁም እንስሶችን ስታላምድና በቤት ውስጥ ስታኖራቸው በፍቅር ካልሆነና የሚፈልጉትን ነገር ከዓይናቸው አይተህ ካልተረዳሃቸው እናም እንደዛ ካልሆነ ትተው ይሄዳሉ። እናም ደግሞ ወደ አውሬነት ይቀየሩብሃል። ስለዚህም ለእንስሶችም ፍቅር ልክ በዚህ በምታገኘው ነገር በፍቅር እንጂ ባለማስገደድ ይሆናል። የእግዚአብሔር ሞገስ በእኔ ጥሩነት ላይ ሳይሆን በክርስቶስ መልካምነት ላይ ነው የተመሰረተው በል። ክርስቶስ ይህንን መሻቱን ለጳውሎስ ሰጥቶታል። እናም ጳውሎስ አድርጎታል። በገሃነም ደጆች ላይ የገሃነምን ቁልፍ ተቀብሏል። በዛ ላይ ደግሞ በዓለቱ ላይ ደግሞ ቤተ ክርስቲያንን መስርቷታል። ለዚህ ነው እኮ ክርስቶስ ለእግዚአብሔር ስለ እኛ ሲል የታዘዘለት። እናም እግዚአብሔር ክርስቶስን ከሙታን መካከል በማስነሳቱ አጸደቀው።
እናም በጸጋ ላይ ጸጋ ደራረበለት። እግዚአብሔር አስቀድማችሁ ለማወቅ ያለማንም አስገዳጅነት ይሁንባችሁ። እግዚአብሔርን በፍቅር አንድን ነገር ወደ ቤት ስታመጣ ወይንም ስትጋብዘው ፍቅር ካልሰጠኸው በዛው ባለህበት እንደተቀመጥክ ነው ትቶ የሚሄደው። ፍቅር ያሸንፋል። ምክንያቱም እግዚአብሔርም የፍቅር የሁሉ ነገር ጀማሪውና ፈጻሚው ስለሆነ። ጌታ ይባረክ፣ ጌታ ይመስገን እላለሁ። ክብር ለማን ይሁን? ክብር ለእርሱ ይሁን። በክርስቶስ በኩል እንደው በነፃ በተሰጠን ጸጋ በመታዘዝ በሚያስፈልገን ቦታ ሁሉ ጸጋን አግኝተናል። ለዚህ ያመቻቸን እግዚአብሔር ታላቅ ነው እንላለን። አባት ተባረክም እንላለን። ወልድ ተመስገንም እንላለን። መንፈስ ቅዱስ ለዘላለም ከኛ ጋር ሁንም፣ አትራቀን፣ አትሸሸን፣ ከፊታችንም አትራቅ ለዘላለም እንላለን። God will not force, but he facilitate you። አንተ ትሁቱ ሰው፣ አንቺ ቅን ሰው፣ አንተ ጸሎተኛው ሰው፣ አንተ ቸር ሰው፣ አንቺ ለብዙዎቹ ምሳሌ የሆንሽ ነቢይት፣ እግዚአብሔር በበጉ ደም የአንቺን ኃጢአት ነፃ አውጥቷል። እግዚአብሔርም ደግሞ በበጎ ነገር ሁሉ ያሳድግሽ፣ በበጎ ነገር ሁሉ ይምራሽ። እነሆ የብዙዎችን ሸክም የተሸከምሽ፣ እነሆ እግዚአብሔርም ለአንቺ ዛሬ እኔ አላስገድድም፣ እኔ ነፃ አምላክ ነኝ፣ እኔ ነፃ ፈቃድ ነኝ ይልሻል። እግዚአብሔር በጉዳይሽ ላይም ያመቻችልሻል። በአገልግሎትሽ ላይም ደግሞ ሁሉ ጸጋን በጸጋ ያበዛልሻል። እነሆ አንቺ ሴት በአመኔታሽ ተቀበዩ፣ በአመኔታሽ ተቀበዩ። እግዚአብሔር አይዋሽም። እግዚአብሔርም ሰውም አይደለም፣ እንደ ሰውም አይሸነግልም። God will not force፣ እግዚአብሔር አያስገድድህም እንጂ ያመቻችልሃል ያንተን ነገር። እግዚአብሔር የብዙዎችን ጉዳይ ለማመቻቸት ጊዜው ነው ብሎኛል። የእግዚአብሔር ውዴታ ፍቃድ በመቀበል ላይ ነዎት። አጨብጭበው ይውሰዱት። መሪ፣ የሀገር መሪ፣ እግዚአብሔር ጥበቃን እና ሞገስን በሕዝብ ዘንድ ተቀባይነት እንድታገኝ የማስቻል፣ የማብቃት እና የመምራት፣ የማሻሻልና ይቅር ባይነትን መንፈስ በውስጥ ሰጠሁ ይልሃል። እነሆ በጌታ ስም ይቀበሉት።
በቃሉ ተናግሮኝ ጠብቄው በጸሎቴ ምንም አልነሳኝም። አባት አለኝ ብዬ ተመክቼ አላሳፈረኝም። በፍጹም አልሰጋም ተደላደል በአባቴ ቤት እግሬ ተተከለ። ነገም ለሚሆነው አልፈራም አማኑኤል አለ። እግዚአብሔር እያለ ለምን እፈራለሁ?
ኦ ጌታ ይባረክ፣ አባት ይመስገን። እግዚአብሔር የብዙዎችን ጉዳይ ዛሬ ለማመቻቸት ጊዜው ነው ብሎኛል። እግዚአብሔር ጥበብንና ሞገስን በሕዝቡ ዘንድ ተቀባይነት እንድታገኙ የማስቻል የማብቃት ጊዜያችሁን ከኔ እግር ስር ተጠቀሙ ይላችኋል። ዳኞችና ጠበቃዎች፣ ምሁሮችና ዶክተሮች የምላሳችሁ መልስ ከኔ ዘንድ ይሁን ይላል። በሐሰትና በጭፍን አይሁን፣ ፍርዳችሁም በማዳላትና በማዛባትም ግራ በማጋባትም አይሁን ይላል። እንዲሁም ደግሞ በቤቴ ያላችሁት እውነትን ከመናገር ውጪ በስህተት ውስጥ አትግቡ ይላችኋል። ከስህተታችሁ ተመለሱ ይላችኋል። እኔ ያላልኩትን፣ እኔ ያልተናገርኩትን ነገር እኔ እንደተናገርኩት አድርጋችሁ በሐሰት አታውሩ ይላችኋል። ተመለሱም ይላችኋል። እኔ በአፋችሁ ላይ መልስ አዘጋጃለሁ እንጂ አላስገድዳችሁም፣ አላስገድዳችሁም፣ አላስገድዳችሁም። ፍርዴ ከቤቴ ወጥታለች። የሚሰማኝ አሁንም በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይለኛል። እግዚአብሔር አያስገድዳችሁም። ሆኖም የታመኑትን ያድናቸዋል። ሆኖም የታመኑትን ይጠብቃቸዋል። ሆኖም የታመኑትን በክንፉ ጥላ ይሸሽጋቸዋል፣ በክንፉ ጥላ ይሰውራቸዋል። ክብር ለማን ይሁን? ክብር ለስሙ ይሁን። ክብር ለማን ይሁን? ክብር ለታላቅነቱ ይሁን። ከሚመጣው ቁጣ ያስመልጣችሁ፣ ከሚመጣው በዝናብ ከተቀላቀለ እሳት ይጠብቃችሁ፣ ከቤተ መዛግብቱ ከሚወጣው የበረዶና የበረዶ ናዳ ያተርፋችሁ እና ከጠላቶቻችሁ መርዝ ምላስ ያድናችሁ። በማንኛውም ጊዜ ከአመፀኞች ከሚወረወርላችሁ ጦርና ፍላጻ ይጠብቃችሁ። እሱ ጋሻ ይሁናችሁ፣ እሱ መከታ ይሁናችሁ፣ እሱ ሰይፍ ይሁናችሁ። በማንኛውም ሰዓት በተለይ በዚህ ሐምሌ ወራታችሁ ላይ ወደ ወሩ እንዳትገቡ የሚዋጋችሁን መናፍስታዊ አሰራሮች ስራቸው፣ ድግምታቸው፣ አስማታቸውና የጥንቆላ መሳሪያቸው በሚመጣው ጎርፍ ተጠራርጎ ሲወሰድም አይቻለሁ። አገር ሆይ፣ ሕዝብ ሆይ፣ ልብህን ጠብቅ፣ አብረኸኝ ከኔ ጋር ሁን፣ ከኔ ጋር ሁን፣ በእኔ ጫማ በእኔ እግር ውስጥ ሁን፣ ከእኔ ጋር ሁን። የማዋጣህ እኔ ነኝ፣ የምሻልህ እኔ ነኝ፣ የማድንህ እኔ ነኝ፣ የምታደግህ እኔ ነኝ፣ የምመልስህ እኔ ነኝ፣ ይቅር የምልህ እኮ እኔ ነኝ። እግዚአብሔር ለወገኖቹ፣ እግዚአብሔር ለሕዝቦቹ ጋሻ ለመሆን ታላቅ ክንዱን ዘርግቷል። እንደ ንስር በክንፎቹ ሊጋርድ ጥላውን በሕዝቦቹ በሚወዱት ላይ ይህንን ተናገር ብሎኛል። ያየሁት ነውና እሱ መሐሪ ነው፣ እሱ ደግ ነው። ወገን ሆይ ስራ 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 እያልክ አትሩጥ፣ አትሩጥ። እነሆ ቆም ብለህ የማስታወሻ፣ ቆም ብለህ የመታገሻ፣ ቆም ብለህ የማሰላሰያ ጊዜህን ውሰድ ይልሃል። ጊዜ ወስዳችሁ በፊቱ ተንበርከኩ፣ ጹሙ፣ ጸልዩ፣ በጎ ነገር ከአፋችሁ ይውጣ፣ ራሩ፣ ስጡ፣ ነዳያኖችን መግቡ፣ የእግዚአብሔርን ቤት ፈጥናችሁ ስሩ፣ የተሰራውንም ከውስጡ እርኩሰትን ደግሞ አውጡ አውጡ፣ ነውረኞችንም አጋልጡ፣ ለነውረኞችንም አስተምሯቸው፣ ገጽሷቸው፣ መከሯቸው፣ የማይረባውንም የማይጠቅመውንም አቃጥሉ ይላችኋል። እኔ እግዚአብሔር ዛሬ ለአንድ ሰው ስል ፈቃዴን ገልጫለሁ፣ ለአንድ ሰው በፈቃዴ ላይ ሳላስገድደው ተናግሬያለሁ ይላል የሰራዊት ጌታ እግዚአብሔር። የእግዚአብሔር መንፈስ በዚህ አለ። እግዚአብሔር በዓለምና በሞላዋ ላይ እየሆነ ያለውን ብቻ ሳይሆን ስለ ደፈሩት፣ ስለ ናቁት፣ ስለ ተዉት እንዲሁም ደግሞ ችላ ስላሉትና በስድብ ስላላገጡበት ስለ እነሱም አሳይቶኛል። ሊመጣ ካለው ቁጣ፣ ሊመጣ ካለው መከራ እኔም በብዙ አለቀስኩኝ፣ እኔም በብዙ ተማጸንኩኝ፣ ለመንኩት። ጌታ ሆይ ይህ ለምን ይሆናል ስልም ጠየቅኩት። እግዚአብሔርን ተማጸንኩት። እንዲህም አለኝ፣ ስለተወሰኑት ስለ ወዳጆቼ፣ ስለተወሰኑት ምርጥ ልጆቼ፣ ስለተወሰኑት አባቶችና እናቶቼ፣ ስለተወሰኑት ሁሌም ከእኔ ጋር ፊቴን ስለሚሹት ስለ እነሱ ስለ አጋሮቼ ስል አዘገየዋለሁ፣ አዘገየዋለሁ አለኝ። እባክህን ጩሁና ክብር ለአምላክ ለእግዚአብሔር አምጣ። እግዚአብሔር የሚሳነው ምንም ነገር የለም። ሁሉንም ማድረግ ይችላል። በአንዴም ሁሉም ቦታ መድረስ ይችላል። እግዚአብሔር እያየህ ነው። ያለ ማስገደድ ወደ አንተም እየመጣ ነው። አንድን ሰው በፈቃዱ ላይ ማስገደድ ይችላል ወይስ ብዬም ጠየቅኩት። መልሱ አይቻልም፣ እኔ ነፃ ፈቃድ ነኝ አለ። ምክንያቱም እግዚአብሔር ብሏልና እኔ አላስገድድህም እንጂ አመቻችልሃለሁ። በመጽሐፍ ቅዱስ መጽሐፍ ውስጥ ትእዛዝ ድርድር። እስቲ እዩታ ኢየሱስ ክርስቶስን፣ እስቲ እኖ በተሰቀለበት ሰዓት በጦር ሲወጋው እንኳን ምንድን ነው የሆነው? እኮ ያ ደሙ እኮ ጭፍን የሆነውን ዓይኑን ነው ያበራው። እና ከእግዚአብሔር ምን ምላሽ ትጠብቃለህ? እግዚአብሔር እኮ ደግ ነው። ስለዚህም አያስገድድህም። ና ወደ እኔ ነው የሚልህ፣ ተመለስ ነው የሚልህ፣ የምታደርገውን ክፋት ስራ አቁም ነው የሚልህ። እናም እግዚአብሔር እንዲህ እያለ መዘግየቱ ያንተ ድርሻ ነው፣ እኔ ግን መናገር ነው። አባት ሆይ ተባረክ፣ አባት ሆይ ተመስገን።
አንተ እኮ ልዩ ነህ፣ ትመቻለህ። ትመቻለህ ብለህ ስለተመቸህ፣ ስለተመቸህ ታኮራለህ እንጂ ስላኮራህ፣ ስላኮራህ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ። ከቃላት ያለፈ የተረጋገጠ፣ የተረጋገጠ ምቹ የት ይገኛል እንደ ጌታ ያለ፣ እንደ ጌታ ያለ? ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ፣ ትመቻለህ። አንተ እኮ ልዩ ነህ፣ ትመቻለህ። ቀምሰው ያንተን ስራ በእውነት ያጣጣሙ፣ በእውነት ያጣጣሙ ትመቻለህ ብለው ስላንተ ዘመሩ።
ኦ አባትና አምላክ ሆይ፣ እንዳንተ የሚመች አምላክ የት ይገኛል? አንተ እኮ ፍቅር ነህ፣ አንተ እኮ ሰላም ነህ፣ አንተ እኮ ቸር ነህ። በመጽሐፍ ቅዱስ መጽሐፍ ውስጥ ትእዛዝ፣ ድርድር የሚል አለ። እነሆ አስቀድመህ ከባላጋራህ ጋር ታረቅ ይልሃል፣ ያለበለዚያ ወደ እስር እንዳይከትህ ይልሃል። እናም ስለዚህ ወደ እስር ከመግባት ይልቅ ከባላጋራ ጋር መደራደር አይሻልም?
ከባላጋራ ጋር እርቅ ማድረግ አይሻልም? ከባላጋራ ጋር መስማማት አይሻልም? ይህ የተረጋገጠ በመጽሐፍ ቅዱስ ውስጥ ያለ እውነት ነው። ኦሪት ዘዳግም 20:19 በጦርነት ጊዜ ከተማይቱን በከበበ ጊዜ መቃወም ትወስድባት ዘንድ ዛፎቿን አታጥፋ ይላል። ማስገደድ፣ መጥረቢያ፣ መቃወሚያ። የሜዳው ዛፍ የሰው ሕይወት ነውና ከእርሱ ትበላለህና አትቁረጣቸው ይላል። የሜዳው ዛፍ የሰው ሕይወት ነውና እንዲከብቧችሁ ትቀጥራችኋላችሁ ይላል። God will not force, but he will facilitate you። አሜን፣ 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 አሜን። እግዚአብሔር አያስገድድህም፣ ምርጫህን ይሰጥሃል። በዘዳግም 30 ከ15 እስከ 16 ዛሬ ምርጫ ተሰጥቷችኋል። ሕይወትና ስኬትን ወይም ሞትንና አደጋን መምረጥ ይችላሉ። እንዲሁም ደግሞ ከባላጋራዋ ጋር ድርድር ማድረግ ይችላሉ። ቀላሉ ነገር መስማማት ነው። ቀላሉ ነገር ይቅር ብዬሃለሁ መባባል ነው። God does not force us, he gives us choice። እግዚአብሔር አሁንም አያስገድድህም፣ ምርጫ ሰጥቶሃል። አንድ ሰው በፈቃዱ ላይ ማስገደድ 100 የሚያህሉ ጥቅሶችን ማሳየት ይቻላል። አንደኛውን ገልጫለሁ። በአንደኛ ጴጥሮስ 5 ከ1 እስከ 3፣ ሁለተኛ ምሳሌ 16:9፣ ሶስተኛ ቲቶ 3:2። ማንንም ላለመስደብ፣ ጠብን ለማስወገድ፣ ክርክርን ለማስቆም አስቀድመህ ከባላጋራ ጋር ታረቅ። እሱም አሳልፎ ወደ እስር እንዳይከት። እስር ታውቃለህ፣ የመከራ ቤት ነው፣ የግዞት ቤት ነው፣ የጭንቀት ቤት ነው። ከዛ ሁሉ ለመውጣት የዋህ ለመሆንና ለሰው ሁሉ ፍጹም ቸርነትን ለማሳየት በኤፌሶን 6:10 ላይ በመጨረሻም በጌታ በኃይሉ ብርታት የበረታችሁ ሁኑ ይለናል። ይህ ቃል ደስ ስለሚለኝ ብቻ ሳይሆን ሕይወቴን ጭምር ስለሆነ እሰብከዋለሁ። ላካፍላችሁ በደስታና በደስታ የቅርብ ጊዜ ፍቅር ሳይሆን ከእናቴ ማህፀን ጀምሮ የሰራኝ ያበጀኝና የሆነልኝ ነው። ፍቅር እግዚአብሔር በማንም ላይ ራሱን አያስገድድም። ይህን በልብህ ማኅተም፣ በአንገትህ እንደ ሐብል፣ በእጅህ እንደ አምባር ተጠቀመው። ወደ እርሱ ሲጠራህ ለፍቅሩ ምላሽ ለመስጠት ነው። ፍቅሩ ለሁሉም ቸር ስጦታው ነው። ይህን ኢየሱስ ለሁሉም ያለ አድሎ አድርጎታልና። በማንም ላይ ራሱን አያስገድድም ያልኩህ እኮ ለዚህ ነው። እናም በማንም ሕይወት ላይ ጣልቃ አይገባም። እሱ ሰውየው ፈቅዶለት ነጻ ፈቃዱን እስካልሰጠው ጊዜ ድረስ። እግዚአብሔር ምንድን ነው? እግዚአብሔር ነጻ ፈቃድህ ነው። እግዚአብሔር ታጋሽህ ነው። እግዚአብሔር ወዳጅ ነው። እናም ዛሬ አንድን ሰው ለዚህ ፍቅር ያመቻቸዋል። ያ ሰው አንተ እንደሆንክ እርግጠኛ ነኝ። ጩሁና ክብር ለእርሱ ይሁንለት በላ። አሜን። እስቲ ድጋሜ ጩሁለትና ክብር ለእርሱ ይሁን በላ። አይሰማም እኮ። ድምፅን ከፍ አድርገውና በኃይል ጩሁን፣ ክብር ለእርሱ ይሁን በል። አሜን። ለአንተ ተስፋ ይሰጠሃል። እንደገና ሊወድ ይፈልጋል እንጂ አያስገድድህም። ሁልጊዜ ስለ አንተ ሲል፣ ስለ እናንተ ሲል ይህ የእሱ ታዋቂ መለያው ነው። ይህ ለአንተ ወደ እርሱ መመቻቸት መቅረቢያው ነው። God does not force us to love him። እግዚአብሔር አያስገድድህም። እግዚአብሔር በጣም ይወዳችኋል፣ ምርጫችሁንም አሳይታችኋል። እናም በፍቅሩ ውስጥ ያደርጋችኋል። Why God did choose me and why did God choose me? God will not force, but he will facilitate you። የመረጠህ፣ የመረጠሽ፣ የመረጣችሁ ስለወደዳችሁ እንጂ ቸኮሌት ወይንም ኬክ ሊሰጣችሁ አይደለም። አሁንም እግዚአብሔር ማዳናችሁንም አያስገድዳችሁም። አሁንም እግዚአብሔር ሲጠራችሁ በጎ ነገርና መልካም ነገር ሊያደርግላችሁ በነፃ ስለመረጣችሁ ነው እንጂ። ነገር ግን የእናንተን ነገር ሊያመቻች ይፈልጋል። እግዚአብሔር ይህንን ችሎታ እንደ ምርጫ ሰጥቷችኋል። እናም በዚህ ጊዜ ይጠቀሙበት። እናም ያ ሰው እኔ ነኝ፣ እግዚአብሔር የሰጠኝን ችሎታ እጠቀማለሁ በፍቅር ካልክ እንደ ፍቃድ ይሁንብህ። አሁን ግልጽ ለማድረግ ለበጎ ነገር የመምረጥ ችሎታ ተሰጥቷችኋል። እናም በኢየሱስ ክርስቶስ ስም ይቀበሉት፣ ይውሰዱት። በማስገደድ ላይ ማስገደድ ያልሆነ በመውደድ ላይ መቅረብ ላይ የተመረጠ ምርጫ ተሰጥቷችኋል። አሜን። በኢየሱስ ክርስቶስ ስም ይቀበሉት። God does not force us, He gives us a choice. I saying you really, forcing never brings the result። ማስገደድ ውጤቱን ፈጽሞ አያመጣም። እመነኝ፣ እመኑኝ፣ ግን ጥሩውን ይሁን እንፈልግ፣ ግን የተዘጋባቸውን እንክፈትላቸው። እንስራ፣ ግን በህብረት እናድርገው። ዛሬ ይሆናል እንበል፣ እንጀምር፣ ማመናችንን እንቀጥል፣ በእሱ መተማመናችን። ይህ ሁሉ በእግዚአብሔር መሻትና በእኛ መቅረብ ላይ እግዚአብሔር መንፈሳችንን ይቆጣጠረዋል። No እግዚአብሔር ሁሉ ነገራችንን ይመራዋል። ዛሬ ይሆናል እርግጠኛ ነኝ ላላችሁት ለእናንተ የእግዚአብሔር መገኘት አብሯችኋል። የእግዚአብሔር መሆን አብሯችኋል። የእግዚአብሔር የእናንተን ፍለጋ ያለ አስገዳጅነት አብሯችሁ አለ። ለእግዚአብሔር ሁሉንም ነገር አሳልፈን ሰጠን። God will surrender all control in Jesus name። አሜን፣ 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 አሜን። እግዚአብሔር እስካሁን እስከ መጨረሻው የመጨረሻው መጨረሻው የህይወት እስትንፋስ ድረስ ሳያስገድድ አለ፣ ሳያስገድድ አለ። አሜን፣ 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 አሜን።
አንተ እኮ ልዩ ነህ፣ ትመቻለህ። ከቃላት ያለፈ የተረጋገጠ የተረጋገጠ ምቹ የት ይገኛል እንደ ጌታ ያለ?
አንድ እውነት ልንገራችሁ፣ እግዚአብሔር ማንንም አያስገድድም። በነጻ ፈቃድ መርጧችኋል። እናም እየጠላችሁትም ቢሆን ይወዳችኋል፣ እየራቃችሁትም ቢሆን ያከብራችኋል፣ እየተዋችሁም ቢሆን ይቀርባችኋል። እሱ ለአንተ ነጻ ፈቃድህ ነው። እሱ ለአንተ ነጻ ስጦታህ ነው። እናም ይህ አይቅርባችሁ፣ ይህ አያምልጣችሁ፣ ይህ ይሁንባችሁ። እግዚአብሔር ዛሬም አንድን ሰው በመፈለግ ላይ ይገኛል። ያ ሰው አንተ ነህ። ያ ሰው አንተ ነህ። እናም እግዚአብሔር ምንም ብታደርግ ለእኔ ተመችተኸኛል ይልሃል። ምንም ብትሰራ እኔ ወድጄሃለሁ ይላል። ምንም ሰዎች ቢናገሩ፣ ቢንቁ፣ ቢያጎሳቅሉ፣ ቢጥሉ፣ ቢገፈትሩ፣ ቢያንከባልሉ፣ ቢረግጡህ እኔ አንተን ፈልጌሃለሁ፣ እኔ አንተን መርጬሃለሁ ይልሃል። እናም ለዚህ ጌታ ክብር ስጠው።
ቀምሰው ያንተን ሰው በእውነት ያጣ
እና አንቺም ደግሞ ክብር ስጪው። እነሆ እኔ እኮ አልመቸውም፣ የምወደውን ነገር ትቼ የማልወደውን ነገር እየሰራው አስቸግሬዋለሁ ካልሽ እግዚአብሔር አሁንም ወደ እሱ ብትመጪ በእቅፍ ይቀበልሻል። ልክ እንደዛ እንደ ጠፋው ልጅ የአባቱን ሀብት ወስዶ እነሆ በማይመች ቦታ ላይ እንዳጠፋውና እግዚአብሔር ደግሞ በፈቀደ ጊዜና ወደ ቤቱ በመጣ ጊዜ እንደተቀበለው እንደዚሁ አንቺንም ይቀበልሻል፣ አንቺንም ይፈልግሻል፣ አንቺንም ይወድሻል። ነገር ግን ደስ የሚለው አያስገድድሽም። በእርሱ ነጻ ፍቃድ ያንቺን ፍቃድ በመጠባበቅ ላይ ነው።
ትከሻው የጌታዬ።
ይመቻል ትከሻው።
ይመቻል ትከሻው ኢየሱሴ።
ይመቻል ትከሻው የኢየሱሴ።
ይመቻል ትከሻው የጌታዬ።
ይመቻል ትከሻው የጌታዬ።
ይመቻል ትከሻው ኢየሱሴ።
ይመቻል ትከሻው ኢየሱሴ።
ይመቻል ትከሻው።
ይመቻል፣ ይመቻል፣ ይመቻል ትከሻው የጌታዬ።
ይመቻል ትከሻው ኢየሱሴ።
ይመቻል፣ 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 ይመቻል ትከሻው የጌታዬ። እግዚአብሔር እስካሁን እስከ መጨረሻው የመጨረሻው መጨረሻው የሕይወት እስትንፋስህ ድረስ ሳያስገድድህ አብሮ አለ። እያስገደደህ አይደለም፣ ነገር ግን በማይባል ዘላለማዊ ፍቅሩ እየቀረበህ ይገኛል። God never, never, never uses forces። እግዚአብሔር እስከማያስገድድ የሕይወትህ ምዕራፍ ላይ ነህ። እናም አንተን፣ አንቺን፣ እናንተን አይጥላችሁም። ደግሜ እላለሁ አይተዋችሁም። ደግሜ እላለሁ አይከዳችሁም። ያ ሰው አንተ ነህና በረከትህን ከጌታ ውሰድ። ያ ሰው አንተ ነህና የዕድሜህን ጸጋ ተቀበል። ያቺ ሴት አንቺ ነሽና ለባለ ማዕረግነት አበቃሽ። እነሆም ደግሞ ለጽንስ ዘር አበቃሽ። ለልጆችሽ፣ ለሀገርሽና እንዲሁም ደግሞ ዘውድ ሆነሽ እነኛ ሰዎች እናንተ ናችሁ ተብላችኋል። ለሀገር አማን ናችሁ፣ ለሀገር መዳን ናችሁ፣ ለሀገር ሰላም ናችሁ፣ ለሀገር ደግሞ ሀብት ናችሁ። በሰው ሁሉ በዓለም ሁሉ ላይ የታወቃችሁ ናችሁ። እናንተ ምርጦች የእሱ አካሎች በታላቅ ምስጋና እና አክብሮት ፍቅራችሁን በጭብጨባ ግለጹለት፣ በእልልታና በሆታ አሳውቁት። እግዚአብሔር ያለአንዳች አስገዳጅነት እናንተን መርጧችኋል። እግዚአብሔር አለ፣ እኔ አላስገድድም። አንድን ሰው ልቡን አይቻለሁ። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ደግሞ ያቀናል። እግዚአብሔር እስከምትልበት ጊዜ ድረስ የልቦናህን ፍቃድ ማድረግ የምትችልበትን ጥበብ እነሆ ከዚህ ተቀበል። ይህ ኃይል ነው በፊቱ እንድትመላለስ ያደረገ። ይህ ኃይል ነው በፊቱ እንድትሆንለት ያስገደደህ። የመጨረሻው ማመቻቸት አንተ በእርሱ መመረጥህ ነው። እባክህን ጩህና አመስግነው። እባክህን ጩህና ባርከው። የመጨረሻው ምልክት ይህ ነው። ከመጨረሻዎቹ የመጀመሪያውና ከመጀመሪያዎቹ የመጀመሪያ መጀመሪያ መሆን አስችሎሃል። እንዴት ድንቅ አምላክ ነህ በለው። እንዴት ኃያል ነህ በለው። ፍቅርህ አይመረመርም፣ ጥበብህም አይመረመርም። አንተ እኮ እንዲሁ በነፃ ስለሰጠኸኝ እኔ ምን ልስጥህ በለው። ደግሜ እለዋለሁ፣ የመጨረሻው ምልክት ነህ። ከመጨረሻዎቹ የመጀመሪያ እና ከመጀመሪያዎቹ የመጀመሪያ መሆን አስችሎሃል። ይህንን አስምርበት፣ እነሆም ደግሞ በመዝገብህ ላይ ጻፍና አስቀምጥበት። የመጨረሻው ምልክት ነህ። ከመጨረሻዎቹ የመጀመሪያና ከመጀመሪያዎቹ የመጀመሪያ መሆን አስችሏል። ይህ የአንተ ፈቃድ ነው። ይህ የእናንተ ምርጫ በእርሱ መሆን ነው። ያም ይህም የአንተ የራስህ ነው በሉት። አሜን አሜን። ሁሉ በእርሱ ለእርሱ ነውና አጨብጭባችሁ በፍቅር ተቀበሉት። እግዚአብሔር አያስገድድህም እንጂ ያመቻቸሃል። ኦ እግዚአብሔር ምን አይልም? አያስገድድም። ነገር ግን ምን ያደርጋል? ያመቻቸሃል። ኦ በሰዎች የተገደበውን አንዱን ሰው ከመጽሐፍ ቅዱስ ውስጥ ላነሳሳላችሁ። ይህንን ላነሳሳላችሁ የፈለግኩት የተገደዱ ሰዎች የሉምን ለምትሉኝ ምላሽ ለመስጠት ነው። እግዚአብሔር ሁልጊዜም በአፋችሁ ላይ አለ። እግዚአብሔር ሁልጊዜም አብሯችሁ አለ። እግዚአብሔር ሁልጊዜም የቅርብ አምላካችሁ ነው። በማርቆስ 15 21 32 እንዲሁም በማቴዎስ 27 32 በተጨማሪም በሉቃስ 23 26 43 እናም በመጨረሻ በዮሐንስ 19 17 27 የኢየሱስን መስቀል ማን እንዲሸከመው ወይንም ደግሞ ማን እንድትሸከመው ካወቃችሁ እና ወይንም ደግሞ ካላወቃችሁ ስምዖን ይባላል።
ስምዖን የተባለውን ሰው በመንገድ ላይ ስላገኙት አስገድደው መስቀሉን እንዲሸከም አደረጉት። አንዳንዴ በሕይወታችሁ ሳትገደዱ ብቻ ሳይሆን በሌሎች ኃይላት ተገዳችሁም ልትፈጽሙ የምትችሉት ነገሮች እንዳሉ አሳስባችኋለሁ። እግዚአብሔር ያንተን በዚህ መሆን ከፈለገ ሳያስገድድ ብቻ ሳይሆን ተገደህም ሊጠቀምብህ ይፈልጋል እና ለትምህርታችሁ ይሄ ተጽፏል። ለእሱ ግዴታ ነፃ ውዴታ ይሁን። ለእሱ ግዴታ ምን ይሁን? ነፃ ውዴታ ይሁን። አሜን። በዚህ ዛሬ ንጋት ላይ በእርግጥ እግዚአብሔር አያስገድድህም ተብለህ ተምረሃል። እንደው ፈልጎ ከጉያው ሊከት ያሰበ ዕለት ነው ይህ ቀን። ግን ወደ ክፉ ስትሄድ ዝም አይልህም። ባላሰብክበት ጊዜ፣ ባልጠበቅክበት ሁኔታ አስገድዶ ወደ ራሱ የማድረግም ስልጣን እንዳለው በጥበብ እነግርሃለሁ፣ እነግርሻለሁ። የእግዚአብሔር መሻት በእናንተ ግርማውን ሊሰጣችሁ ነው። የእግዚአብሔር መሻት በእናንተ የእርሱን ፍለጋ ሊያሳውቃችሁ ነው። የእግዚአብሔር መሻት በእናንተ የእግዚአብሔርን ሐሳብ ያሳውቃችሁ ነው። የእግዚአብሔር መሻት በእናንተ አእምሮአችሁን ከክፉ ነገር ሊቆጣጠራችሁ ነው። የእግዚአብሔር መሻት በእናንተ ፍቅሩን በልባችሁ ደስታ ሊፈጥርላችሁ ነው። Create ሊያደርግላችሁ ነው። በዚህ ውበት ሳያስገድዳችሁ ከእርሱ ጋር መኖር አይሻልምን? በዚህ መንገድ ያለ ማንም ተጽዕኖ ኃይል ቅርበት እሱ የሚፈልገውን እሱ የሆነውን እንድትሆኑለት የእርሱ ጸጋ ያመቻቻችኋል። የእርሱ ጸጋ ያገኛችኋል። የእርሱ ጸጋ አስፈልጓችኋል። ክብር ለማን ይሁን? ክብር ለዚህ ለኃያሉ ጌታ ይሁን። ኦ አባትና አምላክ ሆይ፣ እነሆ አመሰግንሃለሁ፣ እነሆ አከብረሃለሁ። አንተ በድንቅነትና በታላቅነት እየሰራኸው ስላለው ድንቅ ስራ ተመስገን እላለሁ፣ ተመስገን እልሃለሁ። እንዳንተ ያለ አምላክ ደግሞ ማንም የለም እላለሁ። ዛሬ እላችኋለሁ፣ በምንም ሁኔታ ውስጥ ሁኑ፣ በምንም ሁኔታ ውስጥ ተገኙ፣ እግዚአብሔር የአንዲትን ነፍስ ወደ እርሱ መምጣት ይሻል። የአንዲትን ነፍስ ወደ እርሱ መምጣት ይፈልጋል። ጌታ ማን ነው? ጌታ ታማኝ ነው። ጌታ ማን ነው? ጌታ ኃያል ነው። ጌታ ማን ነው? ጌታ ንጉሥ ነው። ጌታ ማን ነው? ጌታ ጌታ ነው። ኦ አባት ሆይ ተመስገን። በምንም ሁኔታ ውስጥ ሁኑ፣ በአስቸጋሪ ሁኔታ ውስጥም ሁኑ፣ በሕመም ውስጥም ሁኑ፣ በስቃይ ውስጥም ሁኑ፣ በእስር ቤት ውስጥም ሁኑ፣ ባለመሳካትና በሰው እንግልት ውስጥም ብትሰቃዩና ብትሆኑ፣ በዙሪያችሁ በጥይትና በተኩስ እርምታም መካከል ብትሆኑ፣ በስደትም በመፈናቀልም እናም የቤት ንብረትም በውድመትም ላይ ቢገኝባችሁም እግዚአብሔር ለእናንተ መላ አለው። እግዚአብሔር ለእናንተ ጥበብ አለው። እግዚአብሔር ለእናንተ ደግሞ ድንቅ መልስ አለው። እግዚአብሔር እናንተን ነገር ምን ያደርጋል? ያመቻቻዋል። እግዚአብሔር ምን ያደርጋል? የእናንተን ነገር ከመልካም ነገር ላይ ያውለዋል። ግን ሊረዳችሁ የእናንተን ምርጫ አሁንም ጠይቋል። እግዚአብሔር እናንተን ነገር መልሶ ለማቋቋም የእናንተን ፍቃድ ይጠይቃል። እሱ አያስገድዳችሁማ፣ እሱ አያስጨንቃችሁማ፣ እሱ በኃይል በኃይል አይጠቀምባችሁማ። እሱ በዚህ ማለዳ ወደ እርሱ ለቀረቡት ሁሉ የሰው ዘሮች በጎ መሻቱን ይፈጽማል። God will facilitate but he will not force it። እንዲህ በለው፣ እግዚአብሔር በእኔ ላይ ግዳጅ የለውም፣ ነገር ግን በፍቅሩ ወደ ጉያው ይስበኛል፣ በምሕረቱ ይዳስሰኛል፣ በቻይነቱ ያገኘኛል ለምትል ለአንተ ሰው እግዚአብሔር ዛሬ እንደ ፈቃድ ይሁንልህ። እግዚአብሔር ዛሬ መሻትህን ይስጥህ። አሜን ነው ወይ? አሜን ነው ወይ? እስቲ ማን ነው ከኔ ጋር የሆነ? እስቲ ማን ነው ይህንን ታላቅ ጌታ ከኔ ጋር ሆኖ የሚያከብረው፣ ከኔ ጋር ሆኖ የሚያመሰግነው? ኦ ተመስገን አምላኬ በለው። እነሆ ተመስገን ጌታዬ በለው።
ወዳጄ በለው ጌታዬ፣ ደራሼ በለው ኢየሱሴ፣ ወዳጄ በለው ጌታዬ፣ ደራሼ በለው ኢየሱሴ። ወዳጄ ወዳጄ ወዳጄ፣ በክፉ ቀን ደራሼ ወዳጄ፣ የምድረ በዳ ዳኛዬ ወዳጄ፣ ወዳጄ በለው ጌታዬ፣ ደራሼ በለው ኢየሱሴ፣ ወዳጄ በለው ጌታዬ፣ ደራሼ በለው ኢየሱሴ። አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ።
እንደው ስለ እውነት ስላችሁ፣ ስለ እውነት ስለዚህ ቃል
እናት ሰብስቦ አሳደገኝ፣
ላጽናላችሁ። በፊቱ እንደ ማስታወቂያ ቦርድ ሆኜ ነው። በፊቱ እንደ ማስታወቂያ ቦርድ ሆኜ ነው። በፊቱ እንደ መልክ መስታወት ነጸብራቁ ኢየሱስን እያየሁት ነው። በፊቱ ለበለጠ ለእናንተ በጎ ነፃ ምርጫ ፈቃዳችሁን እንድትሰጡት በማመን ነው። ለበለጠና እጅግ ለከበረው ለእርሱ ኃይለኛ ነገር ግን በፍቅር እንጂ በማስገደድ ባልሆነ ታማኝነቱ ከበረከቴ ተካፋይ ሆኑ። ጸሎቴ ይድረሳችሁ፣ መሻቴ ታገኛችሁ። እኔ በእርሱ ጥላ ውስጥ የተሸሸጉ፣ እኔ በእርሱ ጫማ ኮቴ ውስጥ እና እርሱ በእኔ እና ለእናንተ ለበለጠ ኃይለኛ መሻቱ የተጠቀመብኝን አገልጋዩ ነኝ፣ ወዳጁ ነኝ፣ ታማኙ ነኝ። ይህንን ቡራኬ በኢየሱስ ስም ይውሰዱት። በሐምሌ ወራታችሁ ላይ ጨለማውን በብርሃን ይተካላችሁ። አገር ሰላም ትሁን፣ ወገን ሰላም ይሁን። በቅርብም በርቀትም በሀገርም ከሀገርም ውጪ ላላችሁት በጌታ ፍቅር እወዳችኋለሁ፣ እወዳችኋለሁ። እግዚአብሔር ያለማንም አስገዳጅነት እናንተን ለማቅረብ በዚህ ቀን ላይ ይፈልጋችኋል። ይቅርታ ለምታደርጉት ይቅርታ አድርጉ። አብራችሁ በጸሎት ደግሞ ያላችሁ በጸሎታችሁ ውስጥ ቆዩ። አብራችሁ ሁኑ። መሰባሰባቸውን ቀጥሉ። በጊዜውም ያለ ጊዜውም ቃሉን አንብቡ፣ ጸልዩ። ፈጣሪ የተሻለ ሰፊ አዳራሽም ደግሞ ሲሰጣችሁ በርቀት ላላችሁም ለእናንተም አይቻለሁ። በመንፈሳዊ ውጊያ ተጋደሉ። በጣም አስፈላጊው የሆነው ዛሬ ለእናንተ እግዚአብሔር አያስገድድህም ነው። ይህንን በመኪና ዳሽቦርድ ላይ ሳይሆን በልብህ ሰሌዳ ላይ ታትሟል። በድንገተኛ የእግዚአብሔር ጉብኝት ወደ እናንተ መጥቷል። ከዚያው የጠበቁት ፓስተር አስረስ ነኝ። አጥብቄ አጥብቄ ወዳችኋለሁ፣ አከብራችኋለሁ። ሻሎም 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 ሻሎም። ይህንን ላልደረሱት አዳርሱ። ተፈጸመ፣ ተፈጸመ፣ ተፈጸመ።
አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይበልጣል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይበልጣል።
እያጽናናኝ በእጁ ከቶ ሳይጥለኝ ለዛሬ የው አደረሰኝ። እንደ አባትነቱ እየረዳኝ በቃሎቹ እያጽናናኝ በእጁ ከቶ ሳይጥለኝ ለዛሬ የው አደረሰኝ። እናት አባት ሆኖ አሳደገኝ፣ አገር ወገን ሆኖ አሳደገኝ፣ አቅም ጉልበት ሆኖ አሳደገኝ፣ ጥበብ እውቀት ሆኖ አሳደገኝ። እናት አባት ሆኖ አሳደገኝ፣ አገር ወገን ሆኖ አሳደገኝ፣ አቅም ጉልበት ሆኖ አሳደገኝ፣ ጥበብ እውቀት ሆኖ አሳደገኝ። ይበልጣል ኢየሱስ ከአገር ይበልጣል፣ ከወገን ይበልጣል። እኔ ምስክር ነኝ መኖር ያውቅበታል። ይበልጣል